ሰላም የእግዚአብሔር ቤተሰቦች፣ ሁላችሁንም በጌታ በኢየሱስ ስም ሰላም እንላችኋለን።
Praise God.
ጌታ ይባረክ። ፓስተር ሜርሲ እና ፓስተር ብርሃን ከእግዚአብሔር ፍጹም ሙላት ቤተክርስቲያን ነን። በእግዚአብሔር ጸጋ almost ላለፉት 2 ወር አብረን ኦንላይን ላይ እያመለክን ነው። አሁን ደግሞ ጌታን በታላቅ ሁኔታ የምናመልክበት ጊዜ ነው። Come and join us፣ አብራችሁን አምልኩ ጌታ።
አሜን።
ጌታ ይባረክ። ዛሬ በጸሎት ከመጀመር ይልቅ በምስጋና መጀመር ፈልጌያለሁ። በእግዚአብሔር ፊት በምስጋና ወደ አደባባዮቹ ግቡ ስለሚል ሁላችንም ለጌታ ክብርን እየሰጠን እያደናነቅነው ወደ አደባባዮቹ ወደ መቅደሱ እንድንገባ እፈልጋለሁ። ያዘጋጀንላችሁ መዝሙር አለ። እሱን እየዘመርን በምስጋና ወደ ደጆቹ እንገባለን። ጌታ ይባረክ። እንግዲህ የምታደርጉትን ነገር ሁሉ አቁሙትና በእግዚአብሔር ፊት serious የሆነ worship ለጌታ እንሰጣለን። በምስጋና በእልልታ፣ ዳዊት ወደ መቅደስ በእልልታ እገባለሁ ይላል እና መዝሙሩን ብናቀውም ባናቀውም እልልታ ግን ከኛ ስለሆነ የሚፈልቀው ጌታን እያመሰገንን በደስታ ወደ አደባባዮች ወደ መቅደሱ እንገባለን። ስለዚህ ሁላችሁንም እንኳን ለዚህ ለተባረከ እሁድ ጠዋት አደረሳችሁ እያልን ጌታ ይባረክ። We miss you a lot። ትንሽ እንኳን የ teleconference ኡና የጸሎቱ ግንኙነት ድምጻችሁን እንድንሰማ ያደረገን ነበር። This week ሳንገናኝ የቆየ ነው። ግን አሁን በእግዚአብሔር ሕልውና ፊት ሆነን ሀሌሉያ የሚገባውን ምስጋና ለጌታ እንሰጣለን። እዚህ መዝሙሩ ጌታ ይባረክ። ከዛ
ቤተሰቦች ግን ትንሽዬ እንድትዘጋጁ እንጠይቃቸዋለን።
እሺ።
የአምልኮ ጊዜያችሁ የእሁድ በተለይ ወዲህ ወዲያ የምትሉበትና እግዚአብሔርን የምታመልኩበት ጊዜ አይደለም። Let's sit down, let's have time together። ለብቻችን እንኳን ብንሆን ያችን ቀን ለብቻችን ከእግዚአብሔር ጋር መቅደስ ነው።
ለጌታ ቀድሳት፣ yes.
አንድ ጓደኛዬን አስታውሳለሁ። ልደቱን ሲያከብር ሁሌም ያከብር ነበር እና ኢትዮጵያ አንድ ቀን ግን ለብቻዬ ነው የማከብረው ብሎ ሻማ አብርቶ ለራሱ እያመለከ አብ ወልድ መንፈስ ቅዱስን አመልካለሁ ብሎ። በቃ ሰው የልደቱን ቀን ያከብረዋል። ሰው የ anniversary ውን ያከብራል። ሰው የሰርጉን ቀን የምርቃቱን ቀን ያከብራል። ሰው የእግዚአብሔር ግን አምልኮ በተለይ በዚህ ቀን የሚመለክ አምልኮን with great attention፣ ምክንያቱም መጽሐፍ ቅዱስ ምን ይላል? እግዚአብሔርን በማስተዋል ነው። ስለዚህ it's not because of it is Sunday or something፣ ግን ለእግዚአብሔር የለየናት ቀን ናት። ስለዚህ የቤተሰብ አባወራ ዛሬ የቤተሰብ መሪ የሆንሽ እህቴ፣ ራስን የምትመራ ራስሽን የምትመሪ፣ let's sit down። Activity ላይ ሆነን ሳይሆን let's worship። ከእኛ ጋር ደግሞ እንዲያመልኩ ሌሎችን እንዲገቡ ወንጌላዊ ሁኑ፣ ወንጌላዊ ሁኑ። ኢየሱስን አገኘ ነው እንዳሉት ዛሬ የምናገኘ ነው የሚያገኘን የእግዚአብሔር ነገር ስላለ ይህን እንድናደርግ እጠይቃለሁ። መቅሰፍት ወደ ቤት አይገባም ይላል። በዚህ ዓመት በተለይ ባለፉት 3 ወሮች ብዙ ነገሮች ዓለም ላይ ሆነዋል። ትልልቅ ለውጦች፣ ትልልቅ ለውጦች። ግን ዛሬ ቁጭ ብለን ማመስገን it is a privilege. It's really the hand of God. Real እኮ ነው።
እውነት ነው።
ሰው ሁሉ በመቅሰፍት በቤቱ በተዘጋበት ወቅት እግዚአብሔር አሁን የምትሰሙኝን ሰዎችን preserve አድርጎን ነው፣ ጠብቆን ነው፣ እግዚአብሔር ጋርዶን ነው።
ምህረቱ።
ይህ ነው በማስተዋል ሲል። ለዚህ ነው ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን ባርኩ። ነፍሴ ሆይ፣ ይሄ thinking faculty, think and thank, think and thank፣ አስቢና አመስግኝ። ስለዚህ when you see the statistics መኖር ራሱ እግዚአብሔር ነው ያኖረን ነው።
እውነት ነው።
እውነቴን ነው የምልሽ። 4.4 ሚሊዮን ህዝብ በኮሮና ቫይረስ፣ በዚህ የመጨረሻው ስታስቲክስ ነው የምነግራችሁ። የሚገርም አይነት እልቂት ባለበት ዘመን ብዙ ቤቶች በብዙ እንባ የተመቱበት ያንተ ልክ ተጠብቆ ከሆነ እግዚአብሔር በዛ ጉዳይ ምስጋና ይፈልጋል።
እውነት ነው።
እውነተኛ የሆነ በማስተዋል የሆነ ምስጋና እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን።
አሜን።
ዛሬ በኮሮና ቫይረስ ትልልቅ ቁጥር የያዙት አሜሪካ፣ ራሽያ፣ ብሪቴን፣ ኢታሊ፣ ስፔን። ግን እግዚአብሔር እንደዚህ ድሆቹን ሀገር ደግሞ ጠብቆ በጣም በእግዚአብሔር ውስጥ ነው ያሉት። ቢገለበጥ ምንድን ነበር የሚሆነው? አያስቡንም። እንዲያው ግን God has protect us። ስለዚህ እግዚአብሔርነቱንም በእኔም ሕይወት የሆነውን ነገርና በቤተሰባችሁ የሆነውን ነገር በማሰብ He is worthy to receive our praise and thanksgiving። ስለዚህ every and each person today, it's a time to praise God. It's a time to glorify God. It's a time to forget everything. Don't look around. Just focus and worship the Lord.
አሜን።
Amen.
ክብር ለጌታ ይሁን። እውነት ነው። በቃ ጌታን እናምልከው፣ በእውነትና በመንፈስ ሆነን እናመልከዋለን። ደግሞ ብዙ ውለታ የተዋለልን ሰዎች ነን። ፓስተር እንዳለው መዳናችን ራሱ እግዚአብሔርን እንድናመልከው ምክንያት የሚሰጠን ነው። ስለዚህ በመንፈስ ሆነን ጌታን እናመልካለን፣ በደስታ እናመልከዋለን። የእግዚአብሔር ጣት ሁላችንንም ይነካናል። ተባረኩልን። ጌታ ይባረክ።
አቤት ምሕረት የበዛ እንደኔ ያለው፣ እንደኔ ያለው፣ አቤት ጸጋ የበዛ እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ያመስግን እንጂ ስላደረግለት ሌላ ምን ቃል አለው? ሌላ ምን ቃል አለው? አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው፣ አቤት ጸጋ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ያመስግን እንጂ ስላደረግለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ ለኔ ሃሌሉያ፣ ሃሌሉያ። ያመስግን እንጂ። ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን፣ ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼ ልኖር ጠግቤ፣ ልኖር ጠግቤ፣ ልኖር ጠግቤ፣ አዎ፣ ልኖር ጠግቤ፣ ልኖር ጠግቤ፣ ልኖር ጠግቤ፣ አዎ፣ ልኖር ጠግቤ፣ ልኖር ጠግቤ፣ ሃሌሉያ። አቤቱ ጌታ አምላኬ ሆይ፣ ወደ አንተ ገሰግሳለሁ፣ ወደ አንተ ገሰግሳለሁ። ዓይንህን ክብርህን አይ ዘንድ ይሄ ለኔ ጥማቴ ነው። ይሄ ለኔ ጥማቴ ነው። ጌታ ኢየሱስ ጌታ ነው ልበል፣ ስምህን ላክብረው፣ ያንተ መክበር ለኔ ደስታ ነው። በሐዘን ችግሬ ጊዜ አይዞህ ባይ ደራሽ አጋዤ፣ ስጠራ ፈጥነህ የምትደርስ፣ ሳነባ እንባዬ የምታብስ፣ አቤቱ እንዳንተ ማነው? ኢየሱስ እንዳንተ ማነው? ጌታዬ እንዳንተ ማነው? አምላኬ እንዳንተ ማነው? በሐዘን ችግሬ ጊዜ አይዞህ ባይ ደራሽ አጋዤ፣ ስጠራ ፈጥነህ የምትደርስ፣ ሳነባ እንባዬ የምታብስ፣ አቤቱ እንዳንተ ማነው? ጌታዬ እንዳንተ ማነው? ኢየሱስ እንዳንተ ማነው?
አይዞህ ባይ ደራሽ አጋዤ፣ ስጠራ ፈጥነህ ሳነባ እምባዬ የምታብስ፣ አቤቱ እንዳንተ ማነው? ኢየሱስ እንዳንተ ማነው? ሃሌሉያ። ጌታዬ እንዳንተ ማነው? ኢየሱስ እንዳንተ ማነው? ጠላቴ ወጥመድ ዘርግቶ በብርቱ ነፍሴን ፈልጎ ዙሪያዬ ሲዞር ሲያደባ ሲዶልት እጁን ሊያስገባ፣ አንተ ግን ጌታ እግዚአብሔር ጻድቅ ነህ፣ በቅን የምትፈርድ፣ ሃሌሉያ፣ ወጥመዱን ሰባበርክልኝ፣ ከለላ አምባዬ ሆንክልኝ፣ ወጥመዱን ሰባበርክልኝ፣ ከለላ አምባዬ ሆንክልኝ። እንዳንተ ማነው? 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 ሃሌሉያ። ሃሌሉያ።
ሃሌሉያ። Praise God. Praise God. እንደ ጌታ ያለ ማንም የለም። ጌታ ይባረክ። ሼራ ቦስታላ ሬቦ ሼክላራ ዲያባስ ሌራ ባባባ። አባት ሆይ፣ በምስጋና ወደ አደባባዮች እንገባለን። ስምህን ከፍ እናደርገዋለን። እንዳንተ ለእኛ ማንም የለም። በሐዘን ጊዜ፣ በመከራ ጊዜ፣ በችግር ጊዜ ፈጥነህ የምትደርስልን አንተ ነህና እናመሰግንሃለን። የምህረት መገለጫ ስላረከን እናመሰግንሃለን። ሁል ጊዜ ከኛ ጋር ስላለህ እናመሰግንሃለን። አባት ሆይ፣ ክብር ለስምህ ይሁን፣ ክብር ለታላቅነትህ ይሁን፣ ክብር ለጌትነትህ ይሁን።
አሜን።
ነፍሳችን ትወድሃለች፣ ነፍሳችን ታርፍብሃለች።
ሃሌሉያ።
We declare that, hallelujah. We declare and decree, ጌታ ሆይ፣ ባንተ እናምናለን፣ ባንተም እንታመናለን፣ ባንተም እናርፋለን።
Yes, Lord.
ባንተ ለምትታመን ነፍስ ደግሞ ፈጽመህ በሰላም ትጠብቃታለህና እናመሰግናለን። በቤታችን ላይ ስለበዛው ምሕረት ስምህ ይባረክ።
አሜን።
የጠላት ሀሳብ ስለተሰበረ እናመሰግናለን። መቅሰፍት ወደ ቤታችን ስላልገባ እናመሰግናለን። Even ያዘኑትን ስላጽናናህ እናመሰግናለን። የወደቁትን ስላነሳህ እናመሰግናለን። የጠፉትን ስለመለስክ እናመሰግናለን። በጠላት ጥቃት ስር ያሉትን ነፃ ስላወጣህ እናመሰግናለን። እግዚአብሔር ሆይ፣ አንተ ጌታ ነህና እናመሰግንሃለን። ምሕረት የበዛለት ጌታ ሆይ፣ ምሕረት የበዛለት፣ ፍቅር የበዛለት ሰው እንደኛ የለምና በኢየሱስ ስም እንባርክሃለን። በጌታ በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። አሁን ደግሞ የምናመልክበት መዝሙር፣ ጌታ ይባረክ። ሰሞኑን በጣም ብቻዬን ሳመልክበት የነበረ መዝሙር ነው። I hope you guys will love it። እና ደግሞ ጌታም በልባችሁ ላይ፣ ጌታ ይመስገን፣ በእናንተ መንፈስ ላይ የሚሰራው ነገር አለ ብዬ አምናለሁ። እግዚአብሔር ይመስገን። እና በሱ መዝሙር ጌታን እናመልካለን። ሰሞኑን ሁሉ እያመለኩበት ስባረክበት የነበረ መዝሙር ነው። እናንተም እንደምትባረኩበት አምናለሁ። ግን እንትን እያደረገ ለነፍሳችን እየነገርናት እንዘምራለን። ነፍሴ ተስፋ ያደረገችብህ፣ ምታርፍብህ፣ ምትውልብህ ሕያው ተስፋዬ እያልን ነው የምንዘምረው። እና ልቤ አንተን ታምኖ ልቤ በአንተ ጸና እያልን we declare it። አሜን። አየሩ ላይ በቃ ነፍሴ ተስፋ የምታደርግብህ፣ ምናልባት አሁን ኃይለኛ ጨለማ ውስጥ ያለን ሰዎች እንኖራለን። ግን ይህንን ስንለው አየር ላይ የሚገዛ ቃል ነው የምንረጨው። ይሄ መናፍስቶችን ያባርራል፣ መላእክቶችን ያንቀሳቅሳል።
We give you glory. ሃሌሉያ።
ስለዚህ ሁላችንም አፋችንን ከፍተን እኔ በቀን አንድ ጊዜ እለው ነበር ይሄንን መዝሙር። ስለዚህ ዛሬ ደግሞ ከእናንተ
Today I'm unboxing
ከእናንተ ጋር አብረን እንለዋለን፣ እናመልካለን ጌታን። ከዛ እግዚአብሔር በሚገርም ሁኔታ ነፍሳችንን ይነካታል ብዬ አምናለሁ።
Hallelujah.
ነፍሴ ተስፋ ያደረገች ምትወድ ምታድርብህ ሕያው ተስፋዬ፣ ልቤ አንተን አምኖ ልቤ በአንተ ጸና ልቤ፣ ልቤ አንተን አምኖ ልቤ፣ ልቤ በአንተ ጸና ልቤ። ጓዳዬን ሙላ አደባባዬ፣ ለኑሮ አንተን ስል ቀሪ ዘመኔ ምንም አልሆንም አንተን ያለው የደህንነቴን አስይዣለሁ። ልቤ ጸናልኝ አንተን በማመን፣ ፍጹም ነህ ጌታ የለብህም። ነፍሴ ትላለች ሕያው ተስፋዬ፣ ከአዳኝ መሸሸጊያዬ። ነፍሴ ተስፋ ያደረገች ምትወድ ምታድርብህ ሕያው ተስፋዬ፣
ቀሪ ዘመኔ።
ክብር ክብር ለአንተ።
ምንም አልፈልግ አንተን ይዣለሁ፣ የደህንነቴን ራስ ይዣለሁ።
አሜን አሜን።
ልብሴም ትላለች። ጌታ ይባረክ።
አሜን።
አሁን የመጨረሻ አምልኳችንን እናመልክና ሃሌሉያ ወደሚቀጥለው ፕሮግራማችን እንሄዳለን።
Please, please.
እግር ያለው ሁሉ፣ አቅም ያለው ሁሉ፣ ማሸብሸብ የሚችል ሁሉ ይቆምና ጌታን አብረን እናመልካለን። እግዚአብሔር የተባረከ። ምርጥ ምስጋና ለጌታ የምንሰጥበት ጊዜ ይሆናል። ጌታ ይባረክ። በጣም የምወደው መዝሙር ነው። ትላንትና ግን አንድ መንፈሳዊ ልጄ ፓስተር ይህንን መዝሙር ስሰማ ምን ያህል እንደምትወጁ ስለማቅ just ልላክልሽ ብዬ ነው ብላ ላከችልኝ። አሜን። ሀኒ ስቱዋርት ናት የላከችልኝ። ጌታ ይባረክ። እና ማታ ሰማሁት፣ ጠዋት ሰማሁት፣ ነፍሴ revive አደረገች እና የ declaration መዝሙር ነው። አየሩ ላይ፣ ዘመናችን ላይ፣ ነጋችን ላይ እያወጅን እንዘምራለን። ጌታ ይባረክ። ያም እርግጠኛ ነኝ ከኔ ጋር ነህ፣ እርግጠኛ ነኝ ከኔ ጋር ነህ እያለ ጌታን ቆመን
ይህንን ስናደርግ ግን የእግዚአብሔር አምልኮ፣ የእግዚአብሔር እልልታ፣ when we praise and give thanks to the Lord, it's not the way we feel, it's the way we enjoy the presence of God. ምስጋናና አምልኮ እግዚአብሔር presence ውስጥ፣ በረከት ውስጥ፣ emotional stability ውስጥ ሆነን የምናደርገው አይደለም። እንዲያውም ወደ emotional stability፣ ወደ እግዚአብሔር ሕልውና፣ ወደ እግዚአብሔር መገኛ መግቢያው ቀይ ምንጣፍ ነው። እያመሰገንሽ ነው presence ውስጥ የምትገቢው። እኔ አሁን feel የማደርገው መንፈስ የሁሉም አይኖች በእንባ ተሞልቶ፣ ልብ ደግሞ በምስጋና ተሞልቶ፣ እጆች ለምስጋና ተነስተው እግዚአብሔር በክብሩ እያየ ነው የምናመሰግንበት time ነው። Emotion ሽ የሚነግርሽ ነገር ሊኖር ይችላል። Situation የሚነግረን ነገር ይኖራል። ከዛ ውስጥ ማምለጫው into his presence, glorious presence of God የሚያስገባው ምስጋና ነው። እሱን ደግሞ አንድ ጠዋት አንድ እንደዚህ አይነት ፕሮግራም አንዴ ካደረጋችሁ ቀጥታ ይዟችሁ ነው የሚገባው። ከገባሽ በኋላ ደግሞ መውጣት አትፈልጊም። You like that presence. I don't want to miss church. I don't want to miss worship. It changed my whole life. ያጥበኛል፣ ያሳምረኛል፣ ያሳድገኛል። ስለዚህ worshiping God is not a program, it is a lifestyle. ስለዚህ አሁን የሚሰማችሁ፣ I don't know what you are feeling. እያመማችሁ እንኳን ያላችሁ ሰዎች፣ let us enter into the presence of God. Then ስንወጣ ከበሽታው ጋር አንወጣም፣ ከችግሩ ጋር አንወጣም፣ ከሚሰማን emotional disturbance ጋር ተመልሰን አንወጣም። ስለዚህ አንተ ከኔ ጋር ነህ እያለን በልባችን ሙላት ስናመሰግነው life ኣችሁ ይቀየራል። ስለዚህ በፊት ምን ነበር የምናደርገው? Church ሆነን ጠጋ በይልኝ ብለን ነበር እየዘለልን የምናመልከው። ወይንም ደግሞ አሁን ግን ወንበር ካለ እንኳን ጠጋ አድርጋችሁት ማለት ባላችሁበት ሁኔታ ውስጥ እግዚአብሔር፣ አሁን ዓለም ባለችበት depression ውስጥ፣ ዓለም በገባችበት የህመም፣ የደዌ፣ የኢኮኖሚ ድቀት ውስጥ ይዘናቸው የምንወጣው የኛ አምልኮ ነው። ለዚህ ነው ጳውሎስና ሲላስ በእስር ቤት ሆነው ሲያመልኩ የሁሉም እስራት ተበጠሰ። ምክንያቱም እግዚአብሔር በቅዱሳን አምልኮ ውስጥ ያድራል ይላል መዝሙረ ዳዊት ምዕራፍ 22 ላይ። God dwell in the praise of Israel ይላል። በእስራኤል ምስጋና ውስጥ እግዚአብሔር ይውላል አይደለም፣ ያድራል። ስለዚህ when we praise፣ እነሱ እንዲያውም እነሱ ሲያመሰግኑት ዙፋኑን ለቆ መጣ። ከዛ በኋላ ምስጋናው እንዲህ እየተከታተለ እግሩን እንደዚህ መታ መታ ሲያደርግ ነው መሰለኝ የቤቱ መሰረት ተናወጠ። በእነሱ ምስጋና ሙዚቃ የለም፣ ጭብጨባ የለም፣ ምን የለም። ምናልባት ሰንሰለታቸውን ይሆናል እንደዚህ የሚያደርጉት፣ ምናልባት በእልልታ ይሆናል። ስለዚህ let's do this. This has to be a divine technology for our life. አይደለ? ሰውነትሽ ሲቆሽሽ የምትታጠቢበት አለ። Let's worship. Praise God. ራራባ ሳራባሪያ ካራባሪያ። ሕያውና ቅዱስ መስዋዕት አድርጌ አቀርባለሁ ጌታ ሆይ። አሜን።
አይቀርብም። እስትንፋሴ አብሮኝ እንዳለ አልጠራጠርም። ሕይወት ኖሬ ቆሜ እንደመሄድ ለጥያቄ ከቶ አይቀርብም። ግን ከዚህ ሁሉ ብዙ እጥፍ በላይ እርግጠኛ ነኝ አብረኝ እንዳለ። በልቤ ገብተህ ማደሪያን ሰርተህ እንደምትኖር። ከእኔ ጋር እርግጠኛ ነኝ፣ ከእኔ ጋር ይመስለኛል አንዳንዴ ዙሪያዬን ሳስበው ነገሬ ጨለመ፣ ረዳት እንደሌለው በዚች ዓለም ስኖር ብቻዬን ቆምኩኝ። ደግሞ አውቃለሁ ይሄ እስከ ዓለም ፍጻሜ ካንተ ጋር ነኝ ብሏል። ላይጥለኝ ላይተወኝ በቅዱሱ ቃሉ ለእኔ ቃል ገብቶኛል። ስለዚህ ከእኔ ጋር፣ ከእኔ ጋር
እርግጠኛ ነኝ፣
እግዚአብሔር ካንቺ ጋር ባይሆን ኖሮ በእነዚህ ዓመታት በክንዱ ደግፎ ባያሻግረን አጠገቤ ቆሞ
አታበረታ።
ሕያው ሳለሁ በዋጠኝ ነበር። የዓመፅን ፈሳሽ ያቀረበ የክፋትን ጦር ነፍሴን ምንጮች ያስመልጣል ያኖረኝ ጌታ። አውቃለሁ የኔ ማንነቴን የትውልድ ማን ይረዳል? ማን ይረዳሻል? እዚህ
ይገርመኛል እስካሁን
ሕያው ሳለሁ በዋጠኝ ነበር።
ይገርማል ኢየሱስ ይገርማል፣
ይገርማል ኢየሱስ።
እንዴት ይወድሃል፣ እንዴት ይወድሃል ኢየሱስ ይገርማል።
እናመሰግናለን፣ እንወድሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን።
ተደረጉ ለዚህ ጌታ ይገርማል፣
እንወድሃለን።
ይገርማል፣ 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 ይገርማል። አንቺ ኢየሱስ ያዳነሽ ይገርማል። ዛሬ ይገርማል፣ ይገርማል፣ ኢየሱስ ይገርማል።
ማንያማንቶራባ።
አቤት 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 ኢየሱስ የተባለ
ቸርነቱ
እንደኔ
ሃሌሉያ። አባት ሆይ እናመሰግንሃለን። ስለበዛልን ምሕረት እናመሰግንሃለን። ከእኛ ጋር ስለሆንክ እናመሰግንሃለን። በቤት አደባባይ ላይ ቆመን እናመሰግንሃለን። በቅዱሳን ህብረት ተገኝተን እየዘለልን እየጨፈርን ከምናመሰግን በመቅደስ ደጅ ላይ ቆመን፣ ሃሌሉያ፣ ሕያው ሆነ ለምትኖረው ጌታ ለሆነ ለምትኖረው ለጠባቂያችንና ለንጉሳችን ስግደትን እናቀርባለን፣ ምስጋናን እናቀርባለን፣ እልልታን እናቀርባለን፣ እንናገራለን። የቆምነው ከምሕረት የተነሳ እንቆማለን። ተጠንቅቀን አይደለም ጤና የሆንነው፣ እጃችንን ታጥበን አይደለም፣ አፋችንን ስለሸፈንን አይደለም፣ ስለተጠበቅን ነው። ክፉ ወደ ቤታችን እንዳይገባ ስለተከለከለ ነው። ክፉ ወደ ምድራችን እንዳይገባ ስለተከለከለ ነው። እግዚአብሔር ሆይ ስለበዛልን ምሕረት፣ ስለበዛልን ምሕረት በኢየሱስ ክርስቶስ ስም እናመሰግናለን። ጥበቦች፣ እውቀቶች፣ provision ኦች ከነገስታት ተሰውረው ባሉበት ወቅት አንተ ግን በዙፋን ላይ ሆነህ ሁሉን እየሰራ ስላለ እናመሰግናለን። ከሁሉ በላይ ደግሞ ነፍሳችንን በረፍት ስለሞላሃት እናመሰግንሃለን። በሰላም ስለሞላሃት እናመሰግንሃለን። አሁን በጭንቀት ያለች ነፍስ በኢየሱስ ስም የእግዚአብሔር ሰላም በእሷ ላይ ይምጣ። በፍርሃት ያለች ነፍስ አሁን በኢየሱስ ስም የእምነት መንፈስ ያገኛት። የፍርሃት መንፈስ አጋንንቶችን የሚዋጉትን መናፍስቶች ሁሉ በኢየሱስ ስም እቃወማቸዋለሁ። በኢየሱስ ስም እቃወማቸዋለሁ። በኢየሱስ ስም እቃወማቸዋለሁ። እግዚአብሔር አባትና አምላኬ ሆይ፣ የ protection angels በሕይወታችን ላይ ስለተላኩ አመሰግንሃለሁ። የ provision angels በሕይወታችን ላይ ስለተላኩ አመሰግንሃለሁ። Provision angels ወደ ቤታችን ስለመጡ እናመሰግናለን። እግዚአብሔር ሆይ ማካቶሶ እስረኛ የሚያስፈቱ angel ኦች ስለመጡ አመሰግናለሁ። እድፋም ልብስ አውልቀው የክህነትን ልብስ፣ የጸዳውን ልብስ፣ አዲሱን ጥምጣም የሚያለብሱ መላእክቶች ወደ ሕይወታችንና ወደ ቤታችን ስለተላኩ አመሰግናለሁ፣ አመሰግናለሁ። ውጊያችንን የሚዋጉ ተዋጊ መላእክቶች ስለመጡ አመሰግንካለሁ። አባት ሆይ በሕይወታችን ላይ ዓላማ ፍቅር ስለሆነ እናመሰግናለሁ። ባላመን፣ ባልታመን፣ ተስፋ ባላደረግን ነገር በሙሉ ይቅር በለን። እግዚአብሔር ሆይ ይቅር በለን። ንስሐ ገባለሁ። አንተን ተስፋ ባላደረግንበት፣ ባላመንበት፣ እግዚአብሔር ሆይ ዓይኖቻችንን በአንተ ላይ ባላደረግንበት ነገር ሁሉ ይቅር በለን። ዛሬ ደግሞ በእውነት በደስታ አምልከንሃል። እግዚአብሔር ይሄ ፕሮግራም እስከሚያልቅበት ጊዜ ድረስ በየደቂቃው በየሰዓቱ ነፍሳችን ትባርክሃለች። የሚኖረን ጊዜ ሁሉ በስምህ የተባረከ ነው። የሚመጣልን ቃል የሚያድንና የሚቀይር ነው። እናመሰግንሃለን በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ሁላችንም በእግዚአብሔር presence ውስጥ እንቀመጣለን። ጌታ ይባረክ። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ነው። የእግዚአብሔር መንፈስ በሙላት በመካከላችን አለ። በእውነትና በመንፈስ ባመለክነው ጊዜ ሁል ጊዜ እግዚአብሔር ለሚያመልኩት መንፈሱን ይልካል። ለሚያመልኩት መንፈሱን፣ ሐዋርያቶች እያመለኩት መንፈስ መጥቷል። አሁንም እያመለክን መንፈስ መጥቷል። መንፈስ ሲመጣ መንፈስ ላይ ደግሞ ቃል ከወጣ create የሚሆን ነገር አለ። ጌታ ይባረክ። መጽሐፍ ቅዱስ እንደዚህ ይላል፣ ምድር ባዶ ነበረች፣ አንዳች አልነበረባትም። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ከዛ እግዚአብሔርም አለ ይላል። ልክ እግዚአብሔር ሲናገር የሰፈፈው መንፈስ create ማድረግ ጀመረ። አሁንም በቤታችሁ የሞላው መንፈስ፣ እኛ ቤት ሞልቷል የጌታ glory። ይሄ የሞላው መንፈስ ጌታ ይባረክ፣ በሚመጣው ቃል የሚፈጥረው ነገር አለ። ስለዚህ ህይወታችን ላይ የሚፈጠር ነገር አለ። ጤንነት የጠፋባችሁ፣ ባም የሞተባችሁ የእግዚአብሔር ቃል ሲመጣ create ያደርገዋል። ሰላም የጠፋባችሁ ሰላማችሁ create ያደርጋል። ገንዘብ create ያደርጋል። አሁን በዚህ ጊዜ financial crisis ሰይጣን አመጣው ብሎ enjoy እያደረገበት ያለበት ጊዜ ነው። የመጣው ቃል ግን ይፈጥራል። የመጣው ቃል ይፈጥራል። ሃሌሉያ። Unity ይፈጥራል፣ ትዳር ይፈጥራል፣ ልጆች ይፈጥራል። የእግዚአብሔር ቃል የማይፈጥረው ነገር የለም። ስለዚህ እኔ በጣም በታላቅ ጉጉት ነው እየጠበቅኩ ያለሁት፣ because የእግዚአብሔር ቃል ከመጣ የማይፈጥረው ነገር ስለሌለ በህይወታችን ላይ የሚያመጣው ነገር ስላለ ማለት ነው። ከእግዚአብሔር ሰው ከፓስተር ብርሃን ጋር የእግዚአብሔርን ቃል የምንካፈልበት ጊዜ ይሆናል። እግዚአብሔር ሁላችንን እንደሚባርከን አምናለሁ። በመጠባበቅ መንፈስ ሁኑ። እንደ እግዚአብሔር መልእክተኛ ነው የመጣው። አሜን። ሁልጊዜ እግዚአብሔር የአፉን ቃል ያጸናለታል። እግዚአብሔር ያለውን ነው የሚነግረን። በመንፈስ ሆነን እንጠብቅ። የምትጠብቁ ከሆነ አንዳች ነገር አታጡም። ከእግዚአብሔር ድምፅ ትሰማላችሁ። ጌታ ኢየሱስ ይባርካችሁ።
አሜን፣ አሜን። እግዚአብሔር የተባረከ። Thank you, Pastor ሜርሲ። አንድ መዝሙር፣ የድሮ መዝሙር ዘምራለሁ። በደስታ ወደ አንተ እመጣለሁ፣ በደስታ
ፊትህ እቀርባለሁ፣ በደስታ፣ አሜን፣ በደስታ፣ በደስታ ወደ አንተ እመጣለሁ፣ በደስታ ፊትህ እቀርባለሁ፣ በደስታ፣ አሜን፣ በደስታ።
በሐዘን አይደለም የምመጣው፣ ተጨፍግጌ አይደለም የምመጣው፣ በደስታ ግን ወደፊት እገባለሁ። 100 ላይ እንደሱ ነው የሚለው መዝሙረ ዳዊት ላይ። ስለዚህ እንበለው እስቲ አብረን። ቤታችሁ ያላችሁ ማታውቁት ካላችሁ ልመዱት። ፈጥኖ መዘመር የሚችል መዝሙር ነው። ግን እኛ በዚህ መዝሙር እንዘምረውና ከዛ በኋላ ወደ እግዚአብሔር ቃል እንሄዳለን። One, two, go.
በደስታ ወደ አንተ እመጣለሁ፣ በደስታ ፊትህ እቀርባለሁ፣ በደስታ፣ አሜን፣ በደስታ፣ በደስታ ወደ አንተ እመጣለሁ፣ በደስታ ፊትህ እቀርባለሁ፣ በደስታ፣ አሜን፣ በደስታ።
በኢየሱስ ስም እኛ ቤት ያለው ክብር እናንተ ቤት ይሂድ።
አሜን።
በእውነት ውስጤ የሚፍለቀለቀው የእግዚአብሔር ምስጋና።
አሜን።
ዛሬ እንደው ዝም ብለን ብንዘምር፣ ዝም ብሎ live እየተቀረጸ ምስጋና ቤታችሁ ላይ በእውነት በተቀመጣችሁበት ቦታ ባላችሁ የእግዚአብሔር የምስጋና መንፈስ ያገኛል።
አሜን።
ክብር ለእግዚአብሔር። አንዳንድ የሀዘን መንፈስ ሰውን ያገኘውና ያደቀዋል። የምስጋና መንፈስ ካገኛችሁ በቤታችሁ ላይ የሚመጣው ነገር ልነግራችሁ አልችልም። ክብር ለእግዚአብሔር።
አሜን።
ሃሌሉያ።
በደስታ፣ በደስታ፣
በደስታ፣ አሜን፣ በደስታ፣ በደስታ
ፊትህ እመጣለሁ፣ በደስታ ክብር
Depress ላለመሆን ወስኑ። ላለማዘን ወስኑ። ላለመደበር ወስኑ። Decide። መጽሐፍ ቅዱስ ምንድን ነው የሚለው? ኢሳይያስ ላይ በደስታ ከመድኃኒት ምንጮች ውሆችን ትቀዳላችሁ ይላል። From the well of salvation ነው የሚለው። Salvation ያለበት፣ መዳን ያለበት ጉድጓድ አለ፣ ግን መቅጃው ጣሳው ደስታ ነው።
ደስታ
ደስታችሁን አጥታችሁ salvation ኣችሁን ማግኘት አትችሉም። ያ salvation healing አለበት፣ ሰላም አለበት። ያ salvation መገለጥ አለበት፣ ጥበብ አለበት። በደስታ ከመድኃኒት ምንጮች ውሆችን ትቀዳላችሁ። ክብር ለእግዚአብሔር ነው። ደስታ በራሱ happiness, it takes reason to be happy, but joy ግን it's reasonless. Reason ላይኖራችሁ ይችላል። You can be joyful። ሁለቱንም እግዚአብሔር ሊሰጣችሁ ይችላል። እኔም እባርካችኋለሁ። በዚህ ሳምንት የደስታ የሐሴትም ቀን ይሁንላችሁ።
አሜን።
የ joy ም የ happy ም ቀን ይሁንላችሁ።
አሜን።
Joy, it takes only the presence of God, but happiness, it takes something that makes you happy. እግዚአብሔር ግን ሁለቱንም ማድረግ ይችላል። ያለ ምክንያትም ማስደሰት ይችላል፣ በምክንያትም ማስደሰት ይችላል። እኔ አሁን ዛሬ ማለዳ የመጣብኝ ነገር የእሱ እሱ ያ ደግሞ የእግዚአብሔር ደስታ ውስጣችን ሲመጣ ያለመልማል። ክብር ለእግዚአብሔር። ለሆነ ሰው መልእክት አለ። ዛሬ በተለያየ ሀዘን ውስጥ ላለ ሰው እግዚአብሔር መልካም ነገር ያደርግለታል። በዚህ ሳምንት በጣም busy week ነበረ። በእግዚአብሔር ጸጋ ብዙ ነገር የሰራንበት ነው እንደ ቤተሰብ። ትላንትና ብቻ እኔ ብቻዬን ወደ አራት አምስት Zoom meeting ውስጥ ገብቻለሁኝ። አምስት፣ አንዳንዱ እንደውም double አድርጌ አንዳንዱ መግባት ነበረብኝ በኮምፒውተር በስልክ በምን እያደረግኩ። ዛሬ ማታ የ teenager salvation ወይም የደህንነት ትምህርት Eagles class 7 ላይ ነው የምትጀምሩት?
Eagles class. 7.
7 ላይ ይጀምራሉ።
ይቅርታ፣ ትላንትና በጣም busy ቀን ነበረን፣ ያው ፓስተር እንዳለው እና መግባት አልቻልኩኝም። ስለዚህ ለዛሬ 7 to 8 አድርገነዋል እና ልጆቻችሁ Eagle class ላይ ያሉት actually almost all text አድርጌያለሁ፣ ግን text ላልደረሳቸው ልጆች please እንድትነግሩልን እጠይቃለሁ።
The Eagle class will be today exactly 7.
7.
7 PM ላይ class ይኖራቸዋል። እግዚአብሔር ትልቅ ነገር አድርጓል። ትናንትን በነበረ meeting ኦች በጣም ከዶክተር አለም ግርቱ ጋር የነበረን prayer በጣም powerful ነበረ። ከዚህ ከአትላንታ community ጋር ደግሞ በአንዳንድ ጉዳይ የምንሳተፍበት ነገር ላይ በጣም የሚገርም ጊዜ ነበረ። እግዚአብሔር ስለሰራው ስራ ስሙ ይባረክ። በዚህ ዓመት ደግሞ የተመረቁ ሰዎች አሉ። ብዙ ሰዎች virtually graduate እያደረጉ ነው። ስለዚህ virtually በዲግሪ ለተመረቃችሁ፣ virtually በ masters እና በዶክትሬት ዲግሪ ለተመረቃችሁ ለእናንተ ሁሉ እንደ ቤተሰብ እንደ እግዚአብሔር ፍጹም ሙላት ቤተክርስቲያን congratulation ብለናል።
እንኳን ደስ
ክብር ለእግዚአብሔር ይሁን። አዎ፣ high school ም የተመረቁ ሰዎች አሉ። በተለይ እህታችን ከነአን በ church ኣችን የምታገለግል congratulation እንበላት ሁላችን።
Congratulation ከነአን።
ከነአን Congratulation ብለናል። ሌሎችም የተመረቃችሁ ሰዎች ካላችሁ ሎቤ
ሎቤ congratulations ብለናል። ጌታ ይባረክ።
እግዚአብሔር እንኳን ረዳ። ሌሎችም የተመረቃችሁ ሰዎች virtual hug እንዳለ virtual graduation ላይ ናችሁ ያላችሁ። We love you። ይሄ ነገር ካለፈ በኋላ ለሁላችሁ የምስጋና ጊዜ እግዚአብሔር ይሰጠናል። እግዚአብሔር ይባረክ። Good news ደግሞ አለን። በ church ይገዛል ተብሎ የታሰበው sound system ሙሉ ለሙሉ ተገዝቶ ትላንትና ተገጥሟል።
አሜን።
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 በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። መጽሐፍ ቅዱስ ሲናገር በደረቅ ምድር ዘራ 100 እጥፍ አጨደ ይላል። ስለዚህ ትላንትና ሙሉ ለሙሉ church ላይ sound system ኦቹ ተገጥመው ሙከራ ተደርጓል። ክብር ለእግዚአብሔር ይሁን። እንዲያውም የተገጠመው sound system ላለንበት church ሳይሆን ለሌላ ነው። ስለዚህ እግዚአብሔር ቦታ ይሰጠናል።
አሜን።
እውነት አሁን እያመለክን እያለ ራሱ ቦታውን እያየሁት ነበር።
አሜን።
በጣም የሚያምር sound system እንትኑ ራሱ የሚያምር፣ እግዚአብሔር የበረከት አምላክ ነው። ስለዚህ በጣም እግዚአብሔር ስላደረገው ነገር እግዚአብሔር እንድታመሰግኑ፣ እንድታከብሩ፣ ከፍ ከፍ እንድታደርጉ እፈልጋለሁ። እግዚአብሔር ይመስገን። ሌላው በ teenagers እና በ kids ministry ላይ ስለሚደረገው ስራ እግዚአብሔር ይመስገን።
አሜን።
Kids ministry በጣም በጥሩ ሁኔታ እየሄደ ነው። እግዚአብሔር እጅግ አድርገን እናመሰግናለን። በጣም ደስ የሚል ደግሞ ያለን ነገር በ salvation class ሰዎች ደህንነት እየተማሩ ነው። ሌላው ትናንትና የነበረኝ አንድ class የደህንነት class ነበረ። ሜርሲን class ኦች ነበሯት እና
ሰኞ ጠዋትና ቅዳሜ ጠዋት ደህንነት ትምህርቶች እናስተምራለን።
ስለዚህ ደህንነት እንዲማሩ የምትፈልጓቸው የቤተሰብ አባላቶች ካሉ፣ እናንተም የመሰከራችሁላቸውና የዳኑ ሰዎች ካለ እንደዛ እንድታደርጉ እፈልጋለሁ። Good news ላይ ሳታልፍ አንድ ሌላ መልካም ዜና ያለን ደግሞ አልሚና ተበጀ ደግሞ እግዚአብሔር በዚህ ጭንቅ ጊዜ ቢሆን እግዚአብሔር በልጅ ባርኳቸዋል። ስለዚህ በልጅ ተባርከዋል። ስለነሱ
በልጅ የተባረኩም አሉ። እግዚአብሔር ይመስገን። Salvation class ላይ ያልተማራችሁ፣ ዝም ብላችሁ በእግዚአብሔር ቤት የምትመላለሱ፣ ደህንነት ተቀብላችሁ ደግሞ ኦንላይንም ሊሆን ይችላል መማር የምትፈልጉ፣ አውሮፓ፣ አሜሪካን፣ አውስትራሊያ፣ አረብ ሀገር የለም፣ ሁሉንም እያስተማረ ነው። ስለዚህ መግባት የምትፈልጉ ሰዎች ካላችሁ just አሁን ፌስቡክ ላይ text አድርጉ። ያለዛ ፌስቡክ ላይ ባለ ስልካችን የ church ስልክ ላይ text አድርጉን፣ እኛው ራሳችን እናስተምራችኋለን። ህይወታችሁ ይለወጣል። ያው ናችሁ አትቀሩም። እንዴት ታጠምቁናላችሁ? እግዚአብሔር ባላችሁበት መላእክት ይልካል። ክብር ለእግዚአብሔር ይሁን። በሆነ ተአምራት እግዚአብሔር ድንቅ ነገር ያደርጋል። ክብር ለእግዚአብሔር ይሁን። ሌላው በጣም ደስ የሚል ዜና በአትላንታ ላላችሁ የእግዚአብሔር አብሮ ሰራተኞች በሙሉ በሚቀጥለው ሳምንት ከሮብ ጀምሮ በእግዚአብሔር ጸጋ virtual የሆነ training የምንወስድበት Zoom ላይ ሁላችንም ማታ ማታ ላይ፣ ክብር ለእግዚአብሔር ይሁን፣ አብረን የአትላንታ coworkers በሙሉ Zoom ላይ good news ኦቻችንን፣ መልካም ነገሮቻችን፣ በዚህ 2 ወር እግዚአብሔር ያደረገውን ነገር የምንነጋገርበት ጊዜ ይኖረናል። ከሮብ ማታ ጀምሮ።
ሮብ፣ ሐሙስ፣ ዓርብ።
አዎ፣ ሮብ፣ ሐሙስ፣ አርብ ማታ ማታ ነው የምናደርገው። ሌላ ጊዜ 8 o'clock ጀምረን 10 o'clock የምንጨርሰው ነው የሚሆነው።
8 o'clock።
ስለዚህ ከሮብ ጀምሮ የ Zoom link ይላክላችኋል። Zoom app የሌላችሁ Zoom app ኡን download አድርጉት። አብረን እንሆናለን፣ ሙከራ እናደርጋለን። ያለዛ Zoom ካልሰራ የ Zoom ስልክ አለ። በዛ ስልክ የ Zoom ስልክ ላይ እንገናኛለን። ቴክኖሎጂው ራሱ ስለሚያወራን ስለምናወራው እናሸንፈዋለን። ክብር ለእግዚአብሔር ይሁን። ስለዚህ አልችልም እንኳን የምትሉ ሰዎች ትችላላችሁ። ክብር ለእግዚአብሔር ይሁን። ሌላው በጣም ስልካችን busy ነው። በቀን በጣም ብዙ ሰው ነው የሚደውልልን። እግዚአብሔር ስሙ ይባረክ።
አሜን።
ሰዎች ይጽናናሉ፣ ይባረካሉ፣ ይፈወሳሉ። አሜን። ከተለያየ በሽታዎች ይፈወሳሉ። እግዚአብሔር በረከት ይሰጣቸዋል። ያዘኑ ይጽናናሉ። ልክ ድምፃችንን ሲሰሙ እግዚአብሔር ከድምፃችን ጋር መልእክትን ይልክላቸዋል። ስለዚህ ስልካችን busy ሆኖ የማይሰራላችሁ ሰዎች ካላችሁ የሆነ ሰው እያወራ ነው፣ የሆነ ሰው እያገለገለ ነው። በራሳችን ጉዳይ ላይ አይደለም ያለነው፣ በእናንተ ጉዳይ ላይ ነው ያለነው። ስለዚህ ስልካችን ካልሰራላችሁ text አድርጉ። ይሄ በጣም እውነተኛ መልእክት ነው የምነግራችሁ። Text አድርጉ፣ text እንመልሳለን። ለማንም ሰው midnight ቢሆን text ካደረጋችሁ ስንነሳ እንመልስላችኋለን። ስለዚህ we are pastors። ክብር ለእግዚአብሔር። በግ በግ የምንሸት ፓስተሮች ነን። What's በግ በግ መሽተት? እረኛ ሆኖ
ከበጉ ጋር ግንኙነት።
ከበጉ ጋር ግንኙነት ያለው ማለት ነው፣ የሚነካካ ማለት ነው። ስለዚህ any question ያላችሁ፣ any የህይወት ጥያቄ ያላችሁ ማገልገል እንችላለን። እግዚአብሔር የተባረከ ይሁን። አሜን። ስለዚህ እግዚአብሔርን ስለ እነዚህ ነገሮች ሁሉ እናመሰግነዋለን። አሁን ቀጥታ ወደ እግዚአብሔር ቃል ደግሞ እንሄዳ። አሁንም የእግዚአብሔር ቃል ያካፈልኩት እንደ እግዚአብሔር ቃል ነው የታነጽነው። ክብር ለእግዚአብሔር ይሁን። ለወጉ ነው እንደዛ የምንለው። የዛሬ ቃል ህይወታችሁ ላይ I don't know በሰማይ ትጨርሱታላችሁ። ይሄ በምድር የሚያልቅ አይደለም። በሰማይ የምትጨርሱትን የእግዚአብሔርን ቃል አካፍላችኋለሁ። አሜን። በመንካት፣ በማየት፣ አሜን፣ በመዳሰስ የምትጨርሱትን I'll share you the word of God። አጠር አድርጌ ለማቅረብ ሞክራለሁ። የእግዚአብሔር ክብር በሚል ነው የማቀርበው። The glory of God የሚል ነው። ሌላ ርዕስ እናንተ በቤታችሁ ልትሰጡት ትችላላችሁ። The glory of God የሚል ነው። ይህንን መነሻ አድርጌ የምጠቀመው በሮሜ ምዕራፍ 3 ቁጥር 23 ላይ ያለው ክፍል ነው። እንደዚህ ይላል። የሮሜ ምዕራፍ 3:23 ላይ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ሮሜ 3:23 ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ከቁጥር 21 ጀምረን እናነበዋለን። ሜርሲ ካገኘችው ታነብልናለች።
አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም፣ ምክንያቱም ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል። በደሙም በሆነው እምነት እግዚአብሔር የማስተስረያ መስዋዕት አድርጎ አቅርቦታል።
በቃ ሰፊ እንዲሆንብኝ አይደለም የምፈልገው። ከዚህ ውስጥ አንድ ጥቅስ ነው የምፈልገው። For all have sinned. All ሲል አዳምን፣ all ሲል እኔን፣ all ሲል ወደፊት የሚመጣው፣ all have sinned. All have sinned.
And come short of the glory of God. The glory of God. Because of that sin, ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ምን ጎሏቸዋል አለ? ክብር ጎሏቸዋል። ኃጢአት ከገባ በኋላ የእግዚአብሔር ክብር በሰው ልጆች ላይ ጎደለ። When sin comes to the world, human being, we all have get into shortage of glory of God. Glory ማለት በመጽሐፍ ቅዱስ አንዳንድ መተንተኛዎችን በማብራራት ጊዜ መውሰድ አልፈልግም። በዕብራውያን በብሉይ ኪዳን የተጻፈበት በአይሁዳዊ መገለጥ ካቦድ ማለት ነው። ክብር ማለት ክብደት ማለት ነው። Full weight ማለት ነው። ከእግዚአብሔር holiness፣ ከእግዚአብሔር ፈጣሪነት፣ ከእግዚአብሔር ማንነት የሚመጣ የእግዚአብሔር ክብር ተብሎ የሚጠራ ነው። Don't think ዛሬ ፓስተር ብርሃን ቤቱን ስለሚሞላ ክብር፣ ስለ ሰለሞን ቤተ መቅደስ ክብር፣ ስለ እንደዚህ አይደለም የማወራው። እነዚህ የእግዚአብሔር ቤት መሙላት፣ የመንፈስ ቅዱስ ኃይል በሰዎች መገለጥ ክብር ነበር ዛሬ የምናየው እሱ የክብሮቹ አንዱ ነው። የክብሮቹ አንድ ክፍል ነው እንጂ ሙሉ ክብሩ አይደለም። የእግዚአብሔር ክብሩ በደመና መገለጡ አይደለም። ከዚያ ያልፋል እግዚአብሔር። የእግዚአብሔር ክብር በደመና መገለጥ ብቻ ቢሆን ኖሮ ኢየሱስ satisfied ሆኖ በደመና ተከቦ ስለነበረ፣ ሙሴ በደመና ተከቦ ስለነበረ በዛ satisfied ሆኖ ክብር አሳየኝ አይልም ነበር። የእግዚአብሔር ክብር ከደመና ያልፋል። ስለዚህ don't stay there። በሰለሞን ቤተ መቅደስ የነበረ ክብር ወይንም በሐዋርያት ላይ ወረደ ብለን የምናስበው ቤቱን ክብር ሞላው ከሚለው እግዚአብሔር ከዛ ያልፋል። የክብሩ ትንሽዬ የተገለጠበት ቦታ ነው እሱ የእግዚአብሔር ክብር። ለዚህ ነው መጽሐፍ ቅዱስ ምን ይላል? ሁሉም ኃጢአትን ሰርተዋል አለና ኃጢአት ምንድን ነው ያስቀረው? የእግዚአብሔር ክብርን ነው ያስቀረው። Glory ውን ነው ያስቀረው። ሁሉም ኃጢአትን ሰርተዋል። ምን ጎሏቸዋል? They become shortage of the glory of God. What's glory? In Hebrew, it is kabod. ካቦድ ማለት it is full weight ማለት ነው። ክብደት ማለት ነው። ሙላት ማለት ነው። ክብር ለእግዚአብሔር። በአዲስ ኪዳን ዶክሳ ይባላል። ዶክሳ ማለት የእግዚአብሔር ሙሉ መገኘት ማለት ነው። The essence of something፣ የአንድ ነገር ሙላቱ ማለት ነው። ወይንም ክብር ማለት የአንድ ነገር ሙሉ ተፈጥሮ ማለት ነው። ሙሉ ተፈጥሮ፣ the nature of that being ማለት ነው። Not half, not one third, not one work. ክብር ማለት ሙላቱ ማለት ነው። የእግዚአብሔር ሙላቱ ማለት ነው። ወይንም the full expression of his nature ማለት ነው። የእግዚአብሔር ሙሉ nature ኡ፣ ሰው ኃጢአት ሲሰራ የጎደለው the full expression of his nature ነው። የእግዚአብሔር nature ነው የጎደለው። ክብር ለእግዚአብሔር። እግዚአብሔር ክብር ብለን የምንጠራው በተወሰነ ነገር ላይ የተገለጠ ሳይሆን በሁሉ ነገሩ ላይ የተገለጠ ስለሆነ ባጭር ባጭሩ በትንሽ በትንሹ ክብር ማለት የእግዚአብሔር ስታንዳርድ ማለት ነው። የእግዚአብሔር the standard of God ማለት ነው። ክብር ማለት በልክ መኖር ማለት ነው። ባለን ልክ፣ በተፈጠርንበት ልክ መኖር ማለት ነው። ወይንም ደግሞ በወለደን ልክ መገለጥ ማለት ነው። ባሰበን ልክ መገለጥ ማለት ነው። ወይንም ክብር ማለት በልጅነት ልክ መገለጥ ማለት ነው። ወይንም ክብር ማለት በስልጣን ልክ፣ according to his authority and power and natural ability ማለት ነው። Full glory ማለት ነው። Full manifestation ማለት ነው። ለዚህ ነው ሁሉም ኃጢአትን ሰርተዋል አለና የእግዚአብሔር ምን ጎሏቸዋል አለ? ክብር ጎሏቸዋል። ሙሉ nature ኡ ጎሏቸዋል አለ። ሙሉ manifestation ኑ ጎሏቸዋል። ስለዚህ ክብር ማለት የእግዚአብሔር full standard ማለት ነው። ባለን ልክ ባለልን ልክ መገለጥ ማለት ነው። በወለደን ልክ በተፈጠርንበት ልክ መገለጥ ማለት ነው። ለዚህ ነው አንድ የሀብታም ልጅ፣ አንድ የባለስልጣን ልጅ፣ አንድ የከበረ ልጅ የማይረባ ስፍራ ስታዩት ኦ የቤተሰቡ ክብር ያሰድባል ትላላችሁ። አባቱ ዓለምን ሁሉ የገዛ የቢል ጌት ልጅ ሆኖ ወይንም የዶናልድ ትራምፕ ልጅ፣ የፕሬዚደንት ዶናልድ ትራምፕ ልጅ ሆኖ የሆነ መንደር ላይ ሰፈር ላይ ብታዩት ያንን ሰፈር ሊያስተካክል፣ ሊረዳ፣ ሊያቀና ከመጣ ክብሩን እየገለጠ ነው። ግን እዛ ሰፈር ላይ ራሱን identify አድርጎ ልክ እንደ ጠፋው ልጅ ከእሪያ ጋር ሲገኝስ ምኑን ነው የጣለው? ክብሩን ነው የጣለው። ይህን ነገር አንድ ሰው አግኝቶ ዛሬ ራሱ ከቤቱ ሮጦ ቢወጣ ደስ ይለኛል። ከአሁን በኋላ የምትኖሩት ኑሮ በእግዚአብሔር በተገለጠ ሙሉ ክብር ይሆናል። ኃጢአትን ሰርተዋል አለና የእግዚአብሔር ምን ጎሏቸዋል አለ? ክብር ጎሏቸዋል አለ። በጣም እሱን ቃል እንዳው ፈትፈት እናድርገው ካለ ሁሉም ነው የሚለው እዛ ጋር ሁሉም ኃጢአትን ሰርተዋል ነው የሚለው ሲጀምር ሁሉም ነው የሚለው። ሁሉም ሁላችንን የሚያጠቃልል ነው የሚናገረው እሱ ነው። የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። ጎድሏቸዋል ማለት by the way የእግዚአብሔር ክብር ጠፍቶባቸዋል አይደለም፣ ጎሏቸዋል፣ ጎሏቸዋል ነው የሚለው። By the way ኃጢአተኛም እንኳን ሆኖ አንድ ሰው ወድቆም እንኳን የእግዚአብሔር ክብር አለበት። የእግዚአብሔር nature አለበት። የእግዚአብሔር ማንነት አለበት። የእግዚአብሔር እስትንፋስ አለበት። የእግዚአብሔር ብቃት እላዩ ላይ ተገልጦበታል። ለምሳሌ አሁን ያልኩትን ምሳሌ እንደገና እንጠቀመው። የባለስልጣን ልጅ ወይም ምንድን ነበረ የሀብታም ልጅ የሆነ ሰፈር ላይ ቢሆን መልኩ እኮ አጣ የአባቱ ክብር አለበት ላይ እንዲያውም በጣም ዱርዬ ቦታ ይውላል እንጂ የሚያደርገው ጫማ አንደኛ ነው። ምናልባት የለበሰው ልብስ አንዱ ልብስ የብዙዎች ልብስ ሊገዛ የሚችል ነው። ክብሩ ትንሽ ይታይበታል። እዚህ ጋር የሚለው የእግዚአብሔር ክብር ምን ብሏቸዋል አለ? ጎሏቸዋል። እግዚአብሔር ክብር እንዲጎለን አይፈልግም።
አሜን። Yes፣ እግዚአብሔር ክብር።
ክብር እንዲጎለን አይፈልግም። ሜርሲ በእግዚአብሔር ክብር ልክ ብንገለጥ ማለት ነው ይቺ ምድር አትበቃ። አሁን እግዚአብሔር እያለ ያለው ለአንተ ማለት ነው፣ ለእኔ ማለት ነው። በዚህ የክብር መገለጥ ውስጥ ስንገባ ክብር ከገባ መዋረድ ያስጠላል። አሁን እያልኩት ያለሁት እዚህ ጋር ያለውን ነገር እንደገና ላምጣው። ሁሉም ነው አለ። ከዛ በኋላ የእግዚአብሔር ክብር ነው የሚለው የሰው ክብር አይደለም፣ የባለስልጣን ክብር አይደለም፣ የ king ክብር አይደለም፣ የምድራዊ ማንነት አይደለም፣ የዲግሪ ክብር አይደለም፣ የሹመት ክብር አይደለም፣ የእግዚአብሔር ክብር። አሁን የምጠብቀው የመንግስት ክብር አይደለም። እግዚአብሔር ይባርካቸው ጠቅላይ ሚኒስትሮቻችን፣ ፕሬዚደንቶቻችን፣ king ኦቻችን አላቸው ክብር፣ ልክ አለው። ግን ልክ የሌለው ክብር ግን የእግዚአብሔር ክብር ነው። ልክ የሌለው ክብር በእውነት አልኖርንም፣ እኛ ገና አልገባንም። የጠራን ክርስቲያን ሆነን ጸባይ ማረሚያ የገባ ሰው እንድንመስላለን በክብሩ ልክ እንድንመላለስ። ስለዚህ ዛሬ በተቀመጥንበት ባለንበት quarantine በተደረግንበት ቀን የሆነ ሰው አንድ መገለጥ ውስጡ ዘሎ ይገባል።
አሜን።
ከዚህ ቀን ጀምሮ ማለት ነው። ይሄ ሲገባኝ ሜርሲ አለባበሴ ሁሉ መቀየር አለበት፣ አመለካከቴ ሁሉ መቀየር አለበት፣ አካሄዴ ሁሉ መቀየር፣ ንግግሬ ሁሉ በክብር መሞላት አለበት። ክብር ካሰብን እግዚአብሔር እሱ ነው ያሰበው። ሁለመናችንን የሚጠቀልል አእምሮዬ ማለት ነው። ክብር ለእግዚአብሔር። አንድ የታወቀ ባለስልጣን ልጅ ካለው በታች ሲኖር የአባቱ ክብር ጎሎታል ነው የሚባለው። መመዘኛ እንዲኖር እንኳን እንዳይኖር እንኳን ሰው ሁሉ በአንድ አይነት የክብር መጉደል ውስጥ ነው የገባው። ሁሉም ነዋ አንድ ላይ ነው የወደቀው።
አንድ ላይ ነው።
መመዘኛ እንኳን የለም። እስቲ እሱ በሱ ከእግዚአብሔር ክብር አሁን የእግዚአብሔር ክብር ማስተያያ እንሆናለን።
አሜን አሜን።
አሜን። የእግዚአብሔር ክብር ማስተያያ፣ የእግዚአብሔር ክብር ማስተያያ እንሆናለን። ሁሉም ስለወደቀ፣ ሁሉም ተሻሽቶ፣ ሁሉም ተበላሽቶ፣ ሁሉም ኃጢአት ሰርቶ፣ ሁሉም የተበላሸ የገማ የሚያስጠላ life እየኖረ ማን ማንን ይለየው? አሁን ግን አንድ ክብር ሊገለጥ ነው። ያ ክብር ያልጎደላቸው ምክንያቱም ኃጢአት ስለተሸነፈ ክብር መምጣት አለበት።
አሜን።
አሁን በፋንታው ክብር ለእግዚአብሔር ነው። ስለዚህ በክብር መጉደል ስለለመድነው አሁን የምንኖረው ኑሮ ተቀብለነዋል። We already accept የጎደለን ክብር፣ shortage of glory ተቀብለነው it's right ብለናል።
ንስር ነበረች። ንስሯ ሙሉ ለሙሉ ንስር ሆና ከዶሮ ጋር መኖር ጀምራ አንድ ቀን አንቺ እኮ ንስር ነሽ ስትባል ዶሮ መስላት ራሷ በዶሮ ልክ ራሷን አመላለሰች። ረጅም ዘመን፣ ረጅም ዘመን በዶሮ ልክ ተመላለሰች። ክብሯ የምንድን ነው?
የንስር።
የንስር ክብር ምንድን ነው? የንስር ክብር ምንድን ነው? መብረር፣ መሄድ፣ ህያው የሆነ ነገር መብላት፣ ኩኩሉ ብሎ አለመኖር፣ ሰው የጣለለትን ጥራጥሬ አለመብላት፣ የራሱን ነገር ማየት፣ የራሱን ነገር ማብዛት ነው። እሷ ግን በምን ክብር ተገለጠች?
በዶሮ።
በዶሮ ክብር ተገለጠች። By the way፣ እያንዳንዱ ክብር ይለያያል። መጽሐፍ ቅዱስ ሲናገር የከዋክብት ክብር ይለያያል ይላል። የፀሐይና የጨረቃ ክብር የቱ ይበልጣል? የፀሐይ ክብር ይበልጣል አይደለ? የሰውም ከክብር ክብር አለ፣ ከዲግሪ ዲግሪ አለ፣ ከሀገር ሀገር አለ። ክብር ይለያያል። ይህ ግን አሁን የተጠየቅነው እግዚአብሔርን በአንተና በእኔ ቤት ሊያመጣ ያሰበው ክብር የሰው ክብር አይደለም፣ የአገልጋይ ክብር አይደለም፣ የተወሰነ የመላእክት ክብር አይደለም፣ የሆነ ከዋክብት ክብር አይደለም። እግዚአብሔር ሊያመጣ የፈለገው የራሱን ክብር ነው።
አሜን አሜን።
የእግዚአብሔር ክብር ጎድሏችኋል ነው ያለው። በዚህ ምድር ከመሄዳችን በፊት እግዚአብሔርን ልንጠይቀው የሚገባው እንደ ኢየሱስ ክብርን በሙላት በእኔ ግለጠው ማለት ነው።
አሜን አሜን።
It's time to ask God His full glory to the Church of Christ. እግዚአብሔር እንዲህ ነው የሚሉት፣ ያላችሁበት ስታንዳርድ አትልመዱት። እንለምደዋለን፣ አንዳንዴ እንለምደዋለን። እንለምደውና በቃ this is life ብለን ነው የምንኖረው። እግዚአብሔር ግን more አለ ይላችኋል።
አሜን።
More glory አለ ይላችኋል።
አሜን። There is more. Thank you, Jesus.
ይህንን ልናገር፣ ይህንን ሳልል መሄድ አልፈልግም። የሆነ ሰው ሊወጣ ካሰበ አትውጡ ዛሬ። ኢየሱስ ክርስቶስን ዳግመኛ ተቀበል ብለን ስንል ወደ ሙሉ ክብር እንድትገባ ብለን ነው። ኢየሱስ የመጣው እግዚአብሔር ክብሩን ለሰው ልጆች ሊመልስ ነው። ሙሉ ክብር ሊመልስ ነው። በሰይጣን እና በሰይጣን ሸር ያጣነውን ክብር እግዚአብሔር ለሰው ልጆች ሁሉ ሊመልስ ነው። እግዚአብሔር የፈለገው ሙሉ ክብር ሊመልስ ነው የፈለገው።
አሜን።
Please listen to me. Please follow me. የኢየሱስ መምጣት ወደ ክብራችን ሊመልሰን ነው። Back to the origin, back to the glory ሊመልሰን ነው።
አሜን።
እግዚአብሔር አዳም ከመውደቁ በፊት የነበረውን glory፣ that's why እኮ በዛ glory ውስጥ ስለነበረ ነው አዳም ለእንስሳ ሁሉ ስም ማውጣት የሚችለው። ያውቅ ነበር። ሴቷ ስትመጣ ይቺ አጥንቴ ከአጥንቷ ነው discern ያደርግ ነበር። Because he was in the glory of God. His creativity power was powerful. That's the glory of God. When we say the glory of God, it's not only about the cloud of God. It is the hand work of God ማለት ነው። የእግዚአብሔር የእጁ ስራ ማለት ነው። የእጁ ፈጠራ ማለት ነው። መዝሙር 19፣ ፓስተር ሜርሲ። ክብር ለእግዚአብሔር። The glory. When we see the glory of God, ዓለምን እንጠላለን። When you experience the glory of God, ከእግዚአብሔር መለየት አንፈልግም። Glory ማለት የእግዚአብሔር full manifestation, full nature ማለት ነው። እግዚአብሔር ክብር ነው የጎደለው አለ። እግዚአብሔር ለሰው ልጅ የሰጠው ክብር ስለነበር
ሃሌሉያ።
የሆነ glory ቤታችሁ ይመጣል። በእውነት በዚህ glory ልክ መመላለስ ትጀምራላችሁ።
አሜን አሜን።
We need this glory. ነጠላ መሆን ከዚህ በኋላ አይኖረንም። ከዚህ quarantine ስንወጣ የምንወጣው በፀሐይ ብርሃን ይመታን የነበረና የማይመታን ሆነን ቀይና ነጭ ሆነን አይደለም የምንወጣው። Glory ተሸክመን እንወጣለን። This glory እንደዚህ ይላል። እንስበክ አብረን። ሌሎቻችሁ kids, please, please follow me. It's time to join this glorious presence of the Almighty. ሁሉም ምን ሰርተዋል? አልሚ ኃጢአትን ሰርተዋል። ምን ጎሏቸዋል? የእግዚአብሔር ክብር ጎሏቸዋል። አሁን እግዚአብሔር የመጣው የጎደለሽን glory ትንሽ ሊሞላልሽ አይደለም። ሙሉ ለሙሉ ሞልቶት ሊያትረፈርፍ ነው።
አሜን።
የእግዚአብሔር ጥሪ ኢየሱስን ዋጋ ያስከፈለው ከ glory የወጣውን ሰው ወደ glory ው ሊመልሰው ነው። ኢየሱስን ነው cost ያደረገው የ glory። ይህ glory እጅ በመጫን የሚመጣ አይደለም። በኢየሱስ ሞትና ትንሣኤ የመጣ glory ነው። ልጁን በመስቀል ላይ ያንጠለጠለበት ምክንያት ነው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። እሱን ለመመለስ ኢየሱስ መሞት ነበረበት። ያ glory ለመምጣት ነው። በረት በረት የምንለው ላይ በረት የተወለደልን ኢየሱስ።
እሱን glory ለመመለስ ነው መንፈስ ቅዱስ ወርዶ በእኛ ያደረው። የመንፈስ ቅዱስ መውረድ እኔን አንቀጥቅጦ ሊጥለኝ ብቻ አይደለም፣ glory ውስጥ ሊከተኝ ነው።
አሜን። Praise God.
That's why መጽሐፍ ቅዱስ ሲናገር እንዲህ ይላል፣ የእግዚአብሔር የእጆቹ ስራ የእግዚአብሔር glory ዎች ናቸው። ሰማይ የእግዚአብሔርን ክብር
Yes. ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያውጃል።
አይገርምም? ሰማይ ምንድን ነው የሚያወራው ይላል። ሜርሲ በይ እባክሽ።
ሰማያት የእግዚአብሔርን ክብር ይናገራሉ።
ስለዚህ ክብር ማለት ደመና ብቻ አይደለም። ሰማይ በሙሉ የምታየው ጨረቃ፣ ከዋክብት፣ ንገሪኝ፣ ሰማይ ያለ of God. When the hand of God get expressed through your life, that's the glory of God.
አሜን። Yes. Oh, that's a good point.
When the hand of God, የእግዚአብሔር የእጅ ስራ በሙሴ በኩል ሲገለጥ, that is the glory of God. Praise God. When you work miracle, when you create something using your mind, that's the glory of God. ለዚህ ነው ዮሐንስ ወንጌል ምዕራፍ 8 ላይ ይሄ ሰው አሉ ከእናቱና ከአባቱ በሰራው ኃጢአት ምክንያት ነው ይሄ እውርነት የመጣበት ሲሉ፣ no አለ ኢየሱስ፣ የእግዚአብሔር ክብር እንዲገለጥበት ነው አለ። ስለዚህ የእግዚአብሔር ክብር መገለጥ ምንድን ነው?
የእግዚአብሔር ጣት
የእግዚአብሔር ክብር መገለጥ ማለት እውሩ ሲያይ ማለት ነው። The hand of God ማለት ነው። The power of God ማለት፣ praise God, that is the glory of God. ለዚህ ነው ማርያም አንተ እኮ በዚህ ብትኖር ወንድሜ ባልሞተ ነበር ስትለው ኢየሱስ ያላት ምንድን ነው?
ትንሣኤ ነው።
No፣ ብታምኚስ የእግዚአብሔርን ክብር ታያለሽ ነው ያላት። አሜን። ምን ብትይ? ብታምኚ የእግዚአብሔርን ክብር ታያለሽ አላት። ምን ማለት ነው? Resurrection ማለት ነው።
The glory of God.
Resurrection is the glory of God. Resurrecting a sinful life. Resurrecting ሊሞቱ ያሉ ሰዎችን ማስነሳት፣ ሊጠፋ ያለን community ማደስ፣ that's the glory of God. ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ምን ጎድሏቸዋል? ክብር። Church በክብር መሞላት ባለበት ስንል የሆነ የሞቀ መዝሙር፣ የሞቀ ስብከት፣ የሞቀ ምናምን አይደለም። የእግዚአብሔር full nature ማለት ነው። Glory ማለት full nature of God, full manifestation of God ማለት ነው። Praise God.
Wow, this is
ኃጢአት ያደረገው ምን እንደሆነ ታውቂያለሽ? አምሮብኛል ዛሬ?
በጣም።
Am I good? እዚህ ላይ አሜን ነው። አላያችሁም አንዳንዶቻችሁ። ጥሩ ለብሼ ከሆነ እዚህ ላይ አሁን ጥላሸት ቢደፋብኝ፣ እዚህ ላይ ሬንች ቢደፋብኝ ምንድን ነው ይሄ glory?
የልብሱ glory።
የልብሱ glory የተሰራበት quality ይበላሻል። ሰይጣን ያደረገው ምንድን ነው? እግዚአብሔር በ glory የፈጠረውን ሰው እላዩ ላይ ኃጢአትን ደፋበት። ሲደፋበት ያ የተፈጠረበት glory ተበላሸ። ኢየሱስ መጣና ግን ያ glory የነሳውን ጥላሸቱን አመዱን ሁሉ አነሳለት። አሁን ወደ ምን ሊያመጣው ፈለገ? ወደ glory ሊያመጣው ፈለገ። Already glory enter አድርገናል።
አሜን።
በእውነት ነው።
አሜን።
እግዚአብሔር glory join አድርገናል።
አሜን።
ከዚህ በኋላ manifest ነው መሆን ያለበት። ክብር ለእግዚአብሔር ይሁን። ስለዚህ ቀን ለቀን የእግዚአብሔርን ክብር ይናገራል ይላል። ኢየሱስ ጌታ ነው።
እዚህ ላይ በተለይ በ Message Bible ኡ "God's glory is on tour in the sky.
Yes.
God craft on exhibit across the horizon.
Yes.
Madam Day hold class every morning. Professor Night lecture each evening. Their words are heard, their voices are not recorded, but their silence fill the earth.
Yes.
Unspoken truths spoken everywhere."
የሚገርምሽ ነው። ይህንን ተርጉሚላቸው። ሁሉም እንግሊዝኛ ይሰማ። የሚገርም ነገር ነው የሚናገረው። በእውነት ነው ስሙ። ቀን ለቀን ነገርን ትገልጣለህ፣ ሌሊት ለሌሊትም የእግዚአብሔር ክብር ይናገራል የሚለውን የአማርኛ ትርጉም፣ Message ትርጉሙ እንደዚህ ይላል።
God's glory is on tour in the skies.
Tour.
በሰማያት ላይ የእግዚአብሔር ክብር tour እያደረገ ነው፣ እየዞረ ነው፣ እየታየ ነው።
እያደረገ ነው።
God craft on exhibit across the horizon.
This is the glory
ከዓለም ዳር እስከ ዳር፣ ከአጥናፍ እስከ አጥናፍ የእግዚአብሔር craft፣ ይሄ የእጁ ስራ ውበቱ ኤግዚቢሽን፣ ልክ ኤግዚቢሽን እንደሚያይ ሰው እንደተከፈተ እየታየ ነው ይልና Madam Day ቀን ለቀን የሚለው Madam Day hold class every morning፣ ቀን ለቀን የሚለውን Madam Day ብሏታል።
Glory,
እመቤት ጠዋት፣ እመቤት ጠዋት class ይዛለች፣ class ከፍታለች።
ቀን፣ እመቤት ቀን፣
Every morning ትነግረናለች እመቤት ቀን።
ታስተምራለች። Yes.
Professor Night ደግሞ ይመጣና lecture ያደርገናል። Each evening ላይ የእግዚአብሔርን glory ይነግረናል።
Professor Night
And Madam Day. ሃሌሉያ።
ፕሮፌሰር ናይት በጣም ጎበዝ አስተማሪ ነው። ማታ በኢየሱስ ሰማዩን አይተሽዋል?
Yeah.
ሊመሽ አካባቢ የሚያሳየው color
Madam Day ራሱ ይዛ የምትመጣው ውበት፣ አየር፣ ጽናትና their words are not heard, their voice are not recorded። ሲያወሩ አትሰሟቸውም፣ ድምጻቸውም አልተቀዳም። ነገር ግን ጸጥታቸው ራሱ ሳይናገሩ ይናገራሉ። ለሚሰማቸው everywhere ሳይናገሩ ይናገራሉ ነው የሚለው። ክብር ለጌታ ይሁን።
አይገርምሽም? እነሱ ኃጢአት ስላልሰሩ እስካሁን ድረስ የእግዚአብሔርን glory ምን እያደረጉ ነው? Manifest እያደረጉ ነው። But human being, we involve into sin. Because of that sin የእግዚአብሔር ክብር ምን አለን አለ? ጎደለን አለ። ስለዚህ እንደ ሰማይ ማውራት አልቻለም። የሰው ልጅ የእግዚአብሔርን ክብር ሳይሆን የሴጣን የእጅ ስራ እስኪመስል ድረስ ተዋረደ፣ ወደቀ። አሁንስ ምንድን ነው time? The glory of God has to be manifested. ልክ ሰማይ glory ውን ፕሮፌሰር እንደሆነ እኔም በህይወቴ የእግዚአብሔር ክብር ውስጥ መግባት አለብን። ለዚህ ነው ስለ ሰው ነው እግዚአብሔር የሚያገባው። ክብር ለእግዚአብሔር ነው። ክብር ለእግዚአብሔር ነው። ይህኛው የተጻፈበት ትክክለኛ ትርጉሙ ስናየው የእግዚአብሔርን ክብር ጎድሏቸው ነበር አይደለም የሚለው፣ ጎድሏቸዋል ነው የሚለው። Present tense፣ present tense ነው። ምን እያለ ነው የሚሄደው? Present tense እየቀጠለ የሚሄድ ነው። Present አሁን እየሆነ ያለ ነገር ነው። ስለዚህ አሁን የሰው ልጅ ምን እየሆነ ነው? እንደሚጠፋ እንስሳ እየሄደ ነው። ክብሩ እየጎደለ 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 እስከሚጠፋ እንስሳ መሰለ የሚለው ምን ማለት ነው? የተፈጠረው በሰው ክብር ሲሆን እሱ ግን ወደ ምን ወረደ? ወደ እንስሳ ክብር ወረደ። ክብር ለእግዚአብሔር ነው። ኃጢአት ከገባ በኋላ የሰው ልጅ glory ውን አጥቷል። ኃጢአት ከገባ በኋላ ሰው ልጅ glory ውን አጥቷል። ኃጢአት ሲገባ ምንድን ነው የሆነው? ሜርሲ፣ ልክ ኃጢአት በኤደን ገነት ሲገባ ከኤደን ገነት ወጣ። ሌላስ?
ራቁትነታቸውን አዩ።
ሌላስ? መካሰስ መጣ።
መካሰስ መጣ።
ሌላስ?
ከእግዚአብሔር glory ተባረሩ።
ከእግዚአብሔር presence No visitation of God.
Presence ውስጥ ወጡ። የራሳቸውን መሸፈኛ human wisdom መጠቀም ማገልደም ጀመሩ።
ጀመሩ። Yes. አየሽ፣ ይሄ ሁሉ የእግዚአብሔር shortage of glory፣ Glory ሲጠፋ
በላብ መብላት ጀመሩ።
እሾህና አሜኬላ አበቀለባቸው።
አበቀለባቸው።
Blaming each other.
ወንድም ወንድሙ መግደል ጀመረ።
ወንድም፣ that is the shortage of glory. ይሄ ሲጠፋ ምንድን ነው የሚመጣው? ይሄ ነው እንግዲህ sin ያመጣው። Glory ደግሞ ሲመጣ ወደዛ ወደ ነበረበት ክብር ይመጣል። እስቲ አዳም ከመውደቁ በፊት ምን ነበር? Yes, አዳም ከመወለዱ በፊት ምንድን ነበር ይሆን ነበር? እንስሳ ሁሉ እግዚአብሔር አውጥቶ in millions ስም እያወጣ ይጨርስ ነበር። Because he was in the glory of God. እግዚአብሔር በየቀኑ እየመጣ ይጎበኛቸው ነበር። He was a friend of God.
And I think He was never focused on his lack.
His lack.
የሌለው ነገር ላይ focus አድርጎ አያውቅም። Glory ውስጥ ሲሆን የሌለው ነገር ትዝ አይለውም። አለመልበሱ ትዝ አላለውም። ሚስት እንደሚያስፈልገው ራሱ ትዝ አላለውም። እግዚአብሔር ነው እንጂ እያየ የሞላለት እኔ ይሄ የለኝም ይሄ የለኝም አላለም አዳም።
ስለዚህ መጠየቅ ያለብን ሌላ አይደለም። Lord, you created me for your glory.
Jesus.
Let me manifest his glory.
Amen. Let me live in your glory, Jesus.
በዚህ glory የእግዚአብሔርን ክብር ሁሉ በቃ የመጀመሪያ ጥቅስም የመጨረሻ ጥቅስም ይሄ ነው። ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን ብሏቸዋል? ጎሏቸዋል። The hand of God ጎሏቸዋል።
And every night fellowship ነበረው ከጌታ እና ይወዳል፣ አይከስም።
Every night.
Glory ውስጥ ሲኖር እቺ የሰጠኸኝ ናት አይደለም ያለው።
ወዳጅ
Glory ውስጥ ሲኖር አጥንቷ ከአጥንቴ ነው፣ ስጋዋ ከስጋዬ ነው፣ ከኔ ተገኝታለች ሴት ትባል መውደድ ውስጥ ነው የገባው።
መውደድ፣ ፍቅር፣ አንድነት፣ እግዚአብሔር የሰራውን መቀበል። የእሱ አይነት ባትሆንም ይቀበላል። ተመሳሳይ ባይሆንም ይቀበላል።
እንደውም ወዷት ከኔ ነው የተገኘችው።
Praise God.
And he was prosperous.
Prosperous፣ አራት ወንዞች ነበሩት።
አራት ወንዝ ነበረው። በዛ ምድር የሚገኘው ወርቅ ምርጥ ነበር ይላል። በኤውላጠስ ወንዝ
No sickness, no death at all. Creativity was high. He was full of creativity.
Yeah. No.
That's the glory of God. By the way, በ glory ውስጥ ስትሆኚ creativity ሽ ይጨምራል፣ ሰላምሽ ይጨምራል፣ ፍቅርሽ ይጨምራል፣ መቀበልሽ ይጨምራል፣ ሌላውን የኔ ማለት ይጨምራል።
And he has And fellowship ነበረው።
ጌታ ማታ ማታ እየመጣ ይጎበኘው ነበር። ከእግዚአብሔር ጋር በጣም የሚገርም intimacy ነበረው። This is glory.
ይሄ ከእግዚአብሔር የሰማነው መልእክት ነው የምንነግራችሁ። This is time for his glory. አመዳምነት ከላያችን ላይ ማለት ይሄ ማማር፣ ውበት ከ glory መገለጫ አንዱ ነው። በሞገስ መውጣት፣ የምትናገሪው ማማር ከሞገስ መገለጫው አንዱ ነው። የአእምሮ creativity፣ ባለራዕይ መሆን፣ ሀገር መምራት፣ community መምራት፣ ቤተሰብ መምራት፣ praise God፣ church መምራት፣ ኢየሱስ ጎበዝ መሆን፣ ማስተዋል፣ ጥበብ፣ እውቀት የ glory መገለጫ ናቸው። ፈጠራ፣ አዳዲስ ነገር ማምጣት፣ preserve ማድረግ፣ ዛፎችን አትክልቶችን ማብዛት፣ that is the glory of God። Glory ሲቀር ሲጠፋ ድርቅ ይሆናል። Glory ሲመጣ ድርቁን ታለመልሚዋለሽ። That is the manifestation of his glory. የእግዚአብሔርን glory by the way ጠቅሶ አስተምሮ የሚጨርሰው የለም። ካየነው ሁሉ እንሞታለን ነው የሚለው። እግዚአብሔር a glimpse of his glory ነው በእኛ ላይ ሲገልጥ ሰው እንደሞተ ሰው የሚዘረረው።
Glory to God.
ሰውን ሲፈጥረው ለዚህ ነው የፈጠረው ይላል መዝሙረ ዳዊት ምዕራፍ 8። አላረዝምም ዛሬ ብዬ አስባለሁ። መዝሙረ ዳዊት ምዕራፍ 8 እግዚአብሔር ቃል እንደዚህ ይላል። ሰው የተፈጠረበት purpose፣ ጆይ, you are created for God's glory. አልሚ፣ ጆ፣ ፍትህ፣ ኤሊ, you created for his glory.
Amen.
ሃፒ፣ እኔም ራሴ Let us go there.
Me too.
Let us meet the standard. ጎድሏችኋል የሚባለው ላይ እንዳንመጣ የእግዚአብሔር ሀሳብ ነው። ሮሜ ነው።
መዝሙር
መዝሙር 8 ስሙት። ይሄንን ሁሌ የምታውቁት ቃል ግን በማታውቁት መልክ ከቁጥር 1 ጀምሮ እንደዚህ ይላል።
እግዚአብሔር አምላካችን ሆይ፣ ስምህ በምድር ሁሉ ላይ ምንኛ ግርማዊ ነው። ክብርህ ከሰማያት በላይ ከፍ ከፍ ብሏል። ከልጆችና ጡት ከሚያጠቡ ሕፃናት አፍ ምስጋናን አዘጋጀህ።
ከልጆችና ጡት ከሚጠቡ አፍ ምስጋናን አዘጋጀ።
ከጠላት የተነሳ ባላንጣህንና ቂመኛህን ጸጥ ታሰኝ ዘንድ። የጣቶችህን ስራ ሰማያትን ስመለከት፣ በስፍራቸው ያኖርካቸውን ጨረቃና ከዋክብትን ሳይ፣ በሐሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው? ትጠነቀቅለት ዘንድ የሰው ልጅ ምንድን ነው?
ይህ ሁሉ glory ኖሮ አንተ ጨረቃ፣ ከዋክብት ምን ኖሮ እንዴት ነው ለሰው የምታስበው አለውና ግን አንተ አለ ሰው ላይ bestowed አደረግክበት አለ። ቁጥር 5፣ this is my message.
ከመላእክት በጥቂት አሳነስከው፣ የክብርንና የምስጋናን የሞገስን ዘውድ አቀዳጀኸው።
የክብርንና የምስጋናን ከለልህለት። የክብርን እግዚአብሔር ሰውን በመጀመሪያ ሲፈጥረው ክብር በላይ ላይ ይሁን ብሎ ነው የፈጠረው።
በእጆችህ ስራ ላይ ሾምከው።
አይገርምም?
ልክ እኮ ነው። ኤደን ገነትን እግዚአብሔር ነው የሰራው፣ በእጆቹ የፈጠረው። ምድርን በእጆቹ እሱ ነው የፈጠረው። ሰውን አመጣውና ግን አስተዳድር ብሎ ሾመው።
I'm created for his glory. Yes. Go.
ሁሉንም ከእግሩ በታች አስገዛለት። በጎችንና ላሞችን ሁሉ፣ የዱር አራዊትን፣ የሰማይ ወፎችን፣ የባህር ዓሦችን፣ በባህር ውስጥ የሚርመሰመሱትን ሁሉ አስገዛለት። እግዚአብሔር አምላካችን ሆይ፣ ስምህ በምድር ሁሉ ላይ ምንኛ የተመሰገነ ነው።
አይገርምም አለ። ሰው እንዴት ክቡር ነው አለ። ሰው እንዴት በክብር ተሞልቷል አለ። እንዴት መረጥከው ሰውን አለ። አንተ የአባትህን ስም አይደለም የምታክለው፣ የእናትሽን ስም አይደለም የምታክለው፣ የተወለድክበትን ሰፈር አታክልም፣ ያደግክበትን past ን አትመስልም። የተፈጠርክበትን glory ነው የምትመስለው።
አሜን አሜን።
Background glory ነው። ሃሌሉያ!
አሜን።
የተወለድኩበት ሰፈር አንድ ቀን እግዚአብሔር በምድር ላይ ያመጣኝ ነው እንጂ እውነተኛ glory በእግዚአብሔር ዘንድ ያለ glory ነው። ለዚህ ነው የማንተረጉመው፣ ግን ስንገባበት የምንረዳው የእግዚአብሔር ክብር። የማንተረጉመው እንደዚህ ነው ብለን ልናወራው ልንሞክር እንችላለን፣ ልንሞክር እንችላለን። The glory of God ግን የማትጨርሽው ነው። Glory ው ሙሉ ሲገለጥ መቆም አንችልም።
Wow, powerful.
ኦራባሻ ታካባዲያ ካማ ኢየሱስ የጸለየበት የመጀመሪያና የመጨረሻ ርዕሱ እሱ ነው። በራሱ ጉዳይ ኢየሱስ የጸለየው የጸለየው ለራሱ የጸለየው ጸሎት በጣም በዋንነት የመጨረሻ life ኡን ሲጸልይ ይቺ ጽዋ ከኔ ትለፍ ምናምን እዛችሁ ነው የሚሆነው።
ወደ ነበረኝ ክብር።
Glory ውን ግን የጸለየው ለሚመጣው ዘመኔ በሙሉ glory ውስጥ ልሁን ያለው። Let's read it.
ወደ ነበረኝ ክብር መልሰኝ።
ምን ላይ ነው ያለው? ዮሐንስ ወንጌል ምዕራፍ 17 የሊቀ ካህን ጸሎቱ፣ የኢየሱስ ጸሎት ለእኛ ነው አብዛኛውን የጸለየው። ለራሱ ግን ሲጸልይ ምን አለ? አባት ሆይ አለ፣ በነበረኝ ክብር አክብረኝ። በነበረኝ ክብር አክብረኝ። ለእኛ ሲል ክብሩን ትቶ ሞገሱን ትቶ፣ ፈጣሪነቱን ትቶ፣ አምላክነቱን ትቶ ወረደ። ደስ አይልም? ምዕራፍ 4፣ ምዕራፍ 17 ከቁጥር 4 ጀምሮ ዮሐንስ ወንጌል።
ከ4፣ የሰጠኸኝን ስራ በመፈጸም በምድር አከበርኩ።
የሰጠኸኝን ስራ በምድር አከበርኩ። ይሄኛው ምንድን ነው? ማስተማር፣ ማሰልጠን፣ መሞት፣ መነሳት፣ እነዚህን ሁሉ ጨምሮ ነው። ስራ ነው ይሄ።
እንግዲህ አባት ሆይ፣ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ።
ዓለም ከመፈጠሩ በፊት በአንተ ዘንድ የነበር። ኢየሱስ እኮ በክብር ነው የተመለሰው። ሁለት ዓሣ አምስት እንጀራ እኮ ለውጠዋል። ግን ያ የክብር ጫፉ ነው የሚለው። በውሃ ላይ ሄደዋል እኮ፣ ያ ጫፉ ነው ነው የሚለው። እውነተኛ ክብር ግን ዓለም ከመፈጠሩ በፊት በአንተ ዘንድ በነበረ ክብር አክብረኝ ምን ማለት እንችላለን? ኢየሱስ ጌታ ነው። ያመኑት ወደ እግዚአብሔር ክብር መግቢያ በር ላይ ናቸው ያሉት። የጠራቸውን አከበራቸው ስለሚል ማለት ነው።
Wow፣ የጠራቸውን አከበራቸው።
ስለዚህ glory ማለት ከአእምሮ የሚያልፍ የእግዚአብሔር መገለጥ ማለት ነው። የእግዚአብሔር ቅዱስነት እኛ ልንረዳው ከምንችለው በላይ የሆነውን at a glimpse ማየት የእግዚአብሔር glory ማለት ነው። አእምሮን በትክክል መጠቀም፣ እጅን በትክክል መጠቀም፣ ሀሳብን በትክክል መጠቀም፣ የተሰጠንን ነገር ሁሉ በትክክል መጠቀም፣ that is the glory of God, the manifestation of His glory. ኃጢአት ያደረገው በእኛ ላይ የተገለጠውን የእግዚአብሔር ክብር ላይ ጥላሸት ነው የቀባው። አሁንም ኃጢአት ለሚያደርጉ በሙሉ ማለት ነው፣ when they want to stay there, if they deny Jesus Christ, they will be out of that glory. ኢየሱስ የመጣው glory ያችሁን ሊመልስላችሁ። Glory ያችን የእግዚአብሔር ልጅነታችን ነው። Glory ያችን ከእግዚአብሔር ጋር አብሮ መሆናችን ነው። Glory ያችን በእሱ ስታንዳርድ መገለጣችን ነው። ወይ glory ኮትና ጫማ አይደለም። Glory የእግዚአብሔር ማንነት በእኛ ህይወት ሲገለጥ ማለት ነው።
አሜን።
ከራሱ glory ነው ያካፈለን። ከራሱ glory፣ ስለዚህ በሱ ልክ መኖር ነው glory ማለት።
ተካፋይ ነው ያደረገን።
Praise God. እኛ የእግዚአብሔር glory ማሳያ ጣቢያዎች ነን።
Yes.
ከዚህ በላይ አንሂድ፣ ሰዓታችን እንጠቀም። የሚቀጥለው ሳምንት እንቀጥለው። Medicine በዚህ አጥኚ መንፈሳዊ እዚህም ያላችሁ የምትሰሙ በጣም ብዙ ነገር ነው ያለኝ፣ ግን መንፈስ ቅዱስ stop ነው የሚለኝ። Meditate አድርጉት። የተፈጠርነው ባል ለማግባት፣ ሚስት ለማግባት፣ ልጆች ለመውለድ አይደለም። ለ glory ነው የተፈጠርነው። ሰው ልጅን እግዚአብሔር ለ glory ነው የፈጠረው። ኤፌሶን እናጥና ሰሞኑን። ለክብሩ ምስጋና ይሆን ዘንድ ነው የፈጠራችሁ ነው። ሙሉ ኤፌሶን ምዕራፍ 1ን ከፈለጋችሁ አንብቡት። ለክብሩ ምስጋና ይሆን ዘንድ ፈጠረን ነው የሚለው። ለክብሩ ምስጋና ይሆን ዘንድ በክርስቶስ መረጠን ነው የሚለው። ሁሉ ነገር ለእሱ ክብር ነው። ክብሩ እንዲወስድ በክብሩ ሙሉአት እንድንሆን እግዚአብሔር የፈጠረን። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። እዚህ ውስጥ ያላችሁ በሙሉ ወንድ አይደለም ሴት አይደለም፣ ብሔር ብሔረሰብ እግዚአብሔር አይጠይቅም፣ ሀገር አይጠይቅም፣ ትምህርት አይጠይቅም። እግዚአብሔር ሁላችንም ወደ ክብሩ ጠርቶ ነው። በኃጢአት የተሸፈናችሁ ሰዎች ካላችሁ ከዛ ኃጢአት ስንወጣ እግዚአብሔር በክብሩ ልክ ሊያከብረን ፈልጓል። የእግዚአብሔር ክብር በእኛ ላይ ሲገለጥ አእምሯችን በትክክል ይሰራል፣ እጃችን በትክክል ይሰራል፣ ልባችን በትክክል ይሰራል። ለ community ለትውልድ ሁሉ የክብሩ መገለጫ እንሆናለን። ፕሮፌሰር ቀን፣ ፕሮፌሰር ማታ፣
Madam day
day ስራ ላይ ናቸው። እኔ እናንተም ስራ ላይ መሆን አለብን። ቤትህን አታክልም፣ እየሰማህኝ ትምህርትን አታክልም፣ glory ውን ነው የምታክለው። You are created for His glory. አይገርምም? እግዚአብሔር መሀል ላይ ሄዶ፣ by the way፣ ቅዱስ አዋቂዎች ሲናገሩ ሮሜ መጽሐፍ ቅዱሶች ሁሉ ቢሰረዙና ሮሜ ብቻ ቢሆን ሙሉ እግዚአብሔር ይገልጣል ይላል። ሮሜ ከተገለጠበት አንደኛው ዋነኛው ነገር ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ለዚህ እኮ ነው መሞት መሞት ያለው። መሞት ምን እንደሚያደርግ ታውቂያለሽ? ለክርስቲያን ወደ full glory ነው የሚከተው። ለዚህ ነው ሰው ከሞተ በኋላ ማለት ና ብትይው የማይመጣው። Because once you see the glory of God, you don't want to come back. መሞት ወደ glory መግቢያ ነው። መሞት የ glory መክፈቻ ቁልፍ ነው። Once የእግዚአብሔርን glory ኃጢአትን በመተውና በክርስቶስ በማመን አንዴ በመጸለይና እግዚአብሔርን በመምሰል በእግዚአብሔር ፊት በመሆን አንዴ ከተለማመድሽው ከዛ መውጣት ያስጠላሻል። እኔ አሁን ከዚህ presence መውጣት ያስጠላኛል። እንደገና ኑሮ መኖር፣ እንደገና መብላት፣ እንደገና መጠጣት ያስጠላል። The glory of God, the manifestation of God. ፓስተር ሜርሲ የገባሽን ንገሪያቸው። እኔ የሚቀጥለውን ጊዜ እንቀጥለዋለን። በዚህ መንፈስ እንበዛለን። ልክ ባለፈው destiny ን እንዳየን glory ን እናያለን። ስለዚህ glory በ church ውስጥ በሚገለጥ በአንድ መዝሙር፣ በአንድ ስብከት፣ በአንድ አምልኮ የሚመጣ አንዳች ነገር አድርጎ መቆጠር ሙሉ መገለጡን ማጣት ነው። Glory ው full ነው። ስለዚህ ሜርሲ በ church ደረጃ ከተገለጥሽ በጣም አንሰሻል ማለት ነው። በአንቺ ያለው የእግዚአብሔር glory ሲገለጥ ዓለም ሁሉ መጠጣት አለበት። ትውልድ ሁሉ በእኛ ማረፍ አለበት። Glory ያችን ለባላችን፣ ለሚስታችን፣ ለልጆቻችን ብቻ ነው። የእግዚአብሔር manifestation በእኔ በትውልድ ሁሉ መድረስ አለበት። ኢየሱስ የእግዚአብሔር የክብሩ ነጸብራቅ ነበር ይላል። በዛ ላይ ኢየሱስ በምድር ላይ ሲመላለስ በነበረው በሙላት ክብሩ አልተገለጠም። በሰው ልክ ነበር የተገኘው። ግን ክብሩን ገለጠ ይላል መጽሐፍ ቅዱስ። የመጀመሪያ ቀን ራሱ መጀመሪያ ታምራት ሲያደርግ ራሱ የተባለው ኢየሱስም በቃና ዘገሊላ ክብሩን ገለጠ። ምን ማለት ነው? ክብሩን ገለጠ። ዝም ብሎባቸው ነበር። ዝም ብሎ እንደ ሰው ነበር የሚኖር። አንድ ቀን ግን manifest ሲሆንባቸው ያለ process ያለ ኬሚስትሪ ውሃውን ወይን ጠጅ አደረገባቸው። መራራውን ማለት ነው። ጣዕም የሌለውን ጣዕም ሰጣቸው። Color የሌለውን color ሰጣቸው። Reaction የሌለውን reaction ሰጠው። አየሽው? Glory ው ምን አደረገ ይላል። አሁን ከተደፈነ glory የተገለጠ glory ውስጥ እንግባ። Just ወንበር ሰራተኛ ሆኖ ነው፣ just የማርያም ልጅ፣ just የዮሴፍ ልጅ የተባለው glory ውን ገለጠ።
Glory to your name, Jesus.
ቃና ዘገሊላችሁ ደርሷል። እውነቴን ነው የምልህ፣ የምትገለጡበት ጊዜ ደርሷል። ለዚህ እኮ ነው መጽሐፍ ቅዱስ ፍጥረት ሁሉ የእግዚአብሔር ልጆችን ክብር መገለጥ ይናፍቃል። አሁን normal እንደ ሰው እየኖርን ነው።
The glory of the manifestation of his children.
የሚገርም። ስለዚህ አልተገለጥንም። አሁን የምንወዳደርበት ውድድር ራሱ ትክክል አይደለም። እና ይህንን ደግሞ ልንገልጠው የምንችል አይደለም። በአእምሮ ሊታሰብ አይችልም። የእግዚአብሔር glory photograph capture እንደማያደርገን የእግዚአብሔር glory አእምሮ capture ሊያደርገው አይችልም። ከአእምሮ ያልፋል። እንደው ማሰብ ከጀመርን ያጠፋል። ለዚህ ነው ጋላክሲ ተሰብስቦ ራሱ የእግዚአብሔር ክብር ነው የሚባለው። Sin ግን ይህንን glory ምን ያደርገዋል? ያጠፋውና ሰው ከሰው ጋር የሆነ ትርኪ ምርኪ አድርጎ ያወጣል። Glory ው ሲገለጥ ግን ኢየሱስ። እኔ ይህንን እያሰብኩኝ ጠዋት ራሱ ተነስቼ እኮ በዚህ ውስጥ ነኝ ያለሁት፣ ትናንት በዚህ ውስጥ ነኝ ያለሁት። Glory of God እኮ። ስለዚህ የምሰራቸው ትንንሽ ነገሮች ሁሉ ሊገለጥበት ካለ ነገር ላይ በጣም ትንሹ። በህይወታችሁ ዛሬ limited የሆናችሁ ሰዎች፣ የኃጢአት ልምምድ ውስጥ ያላችሁ፣ እግዚአብሔርን የማትፈሩ፣ ከእግዚአብሔር ህይወት የወጣችሁ ካላችሁ እግዚአብሔር ኑ በፍቅር ይጠራችኋል ይላችኋል፣ ወዳችኋል ይላችኋል እግዚአብሔር።
Praise God. It's amazing. እንግዲህ ጌታ ይባረክ ስለመጣልን ቃል። እኔ አንደኛ የእግዚአብሔር ምሕረት እንዳይበት አድርጎኛል ይሄ ቃል። በቃ አሁን በ manifested በሆነ በእግዚአብሔር glory ቤት በሞላው glory መደሰት ብቻ ሳይሆን እኔም ራሴ በ full potential እንድገለጥ በሱ ክብርን እንዳሳይ። ሌላው ፓስተር ያነበበልን ጥቅስ 19 ላይ ያለው፣ መዝሙር 19 ላይ ያለው ጥቅስ ምን ይላል? ይናገራሉ ሰማያት፣ Madam Day and Professor Night ይልና ድምጻቸው አይሰማም። እኔ እኮ እግዚአብሔርን glory ተሸክሜያለሁ እያልኩ ማወራው ነገር አይደለም። ፀሐይ በቦታዋ ሆና ብርሃኗን እየሰጠች፣ ጨረቃ በቦታ ሆኖ ብርሃኑን እየሰጠ ይናገራሉ፣ ይሰብካሉ። "This is the glory of God" ይላሉ። ድምፅ አይሰማም። Record የምታደርጉት voice የላቸውም ይላል። ስለዚህ the manifestation of his glory እያወራን የምናመጣው ነገር አይደለም፣ እየኖርን የምናመጣው ነገር ነው እና የምናወራው ነገር አይደለም። እኔ ብዙ ነገር መናገር አልችልም አሁን because I wanna meditate፣ ወደ ውስጤ መክተት ነው የምፈልገው። "Oh yeah, I got it" የምለው አይደለም። ለእኔ it's new light። ስለዚህ በትህትና እንደሱ ነው surrender የማደርገው። This is new light for me። ግን ደስ ያለኝ ፓስተር ብርሃንን እያሳየሁት ነበር እንደዚህ ብዬ፣ እሱ እየተናገረ የእግዚአብሔር መንፈስ okay glory ማለት the full manifestation of ያንተ ማንነት ከሆነ እውነተኛ glory ውስጥ የነበረው የመጀመሪያው አዳም ነው። እሱ እንዴት ነው የኖረው የሚለውን እየጻፍኩኝ አዳም በነበረበት ጊዜ ብሎ ቀጠለና የእግዚአብሔር መንፈስ communicate እያደረገኝ እንደሆነ ገባኝ። ምን ልላችሁ ነው? በመጨረሻ ላይ ግን ኢየሱስ የጸለየውን ጸሎት እንጸልይና እንጨርስ። ምን አለ? "I have glorified you on earth by faithfully doing everything you have told me to do." በምድር ላይ ፈቃድህን ፈጽሜ አከበርኩህ ይላል። Message ነው ይሄ፣ Message Bible ሳይሆን Passion Translation ኑ ምን ይላል? "I have glorified you on earth by faithfully doing everything you have told me to do." Glory ውን ያጎደለው ኃጢአት ነው አለን ፓስተር። ወደ glory ው ደግሞ የምንመጣው እሱን በማክበር ነው። ጌታ ማክበር ወደ glory ውስጥ restore ለመሆን መንገድ ይሰጣል። Because ኢየሱስ ምን አለው? Father አለው፣ "I have glorified you on earth by faithfully doing everything you have told me to do it." እግዚአብሔር ያለንን በማድረግ እግዚአብሔርን ማክበር እንጀምራለን። So my Father, restore me back to the glory that we shared together when we were face to face. Back to me there when we were face to face. Back to me, Father.
ለመድ ነው ግን።
አዎ፣ ይለመዳል።
የሰፈር ኑሮ።
አዎ፣ ከክብር ውጪ ኑሮ ይለመዳል።
ተለመደ።
እና አሁን ግን አይናችንን ጌታ አብርቶታል። የተሻለ ነገር እንዳለ አሳይቶናል። ለዚህ glory ራሳችንን እናምጣው። ለዚህ
መገለጥ ብትናገር፣ ተአምር ብታደርግ፣ ድንቅ አይገርምም? ከ glory ውስጥ እነዛ ነገሮች በሙሉ መደርደሪያ ላይ ያሉ ናቸው።
Normal
መደርደሪያ ላይ ያሉ ዝም ብለሽ ነው። ከ glory ው ጋር ሲነጻጸር የፀሐይ glory እኮ ራሱ ሌላ፣ እግዚአብሔር glory እኮ ነው የተባለው። የከዋክብት እኮ glory አሁን ፀሐይ ውስጥ አንቺ ብትገቢ ማለት ነው፣ ፀሐይ ውስጥ ያለው እኮ ነገር የሚገርም እኮ ነው። ሳይንሱ ራሱ የፀሐይ የሚገርም ነው። ያጣችሁ እኮ የተባለው the glory of God ነው።
Thank you.
The creator of this whole universe, because of sin. Sin was the obstacle.
ደስ የሚለው ደግሞ ወገኖች we have hope because የ sin issue take care ተደርጓል።
ሙሉ ለሙሉ ኢየሱስ ከፈለ።
Yes, በክርስቶስ። አሁን እኛ የሚያስፈልገን ወደዛ glory ውስጥ ለመግባት መሻት ብቻ ነው እና ኢየሱስ ያለውን ደግሞ ኢየሱስ ያለውን ጸሎት መጸለይ፣ በነበረኝ ክብር አክብረኝ።
Don't be satisfied.
እኔ እናንተ ፊት ለፊት ስንተያይ በነበረኝ ክብር አክብረኝ። የመጀመሪያው አዳምና እግዚአብሔር ሲገናኙ በነበረው ክብር ውስጥ restore me into that level። አሜን። በጣም miracle፣ በጣም የሚያስደንቀንና በእውነት ነው እያልን የምንጮህበት ዘመን ላይ አይደለንም። Day to day life ኣችን ውስጥ የምንኖርበት ነገር ሊሆን የሚገባው ነገር ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ እግዚአብሔር ዛሬ ማለዳ እያለን ያለው ወደዛ restore ላርጋችሁ። አሁን በህይወታችን ላይ ያለ የትኛውንም የኃጢአት መንፈስ በጌታ በኢየሱስ ደም አሁን እንታጠብ፣ እንጸልይ። እዚህ መስመር ላይ ያላችሁ
I want to be into this glory የሚል በሙሉ Let's pray.
Yes. የ sin issue ነው ከ glory ውጭ የሚያደርገን። በቃ ፓስተር ያነበበው ጥቅስ ሮሜ 3 ላይ ያለው እሱ ነው። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር glory ጎሏቸዋል፣ ወይም ደግሞ they became shortage of his glory.
They became short. Yes.
እና የ glory እጥረት አለን ከኃጢአት የተነሳ። ግን ደስ የሚለው ነገር ልንገራችሁ ደግሞ እዛው እዛው እግዚአብሔር ቃል ላይ ምን ይላል?
እዛው ላይ።
ኃጢአት የለብንም ብንል ራሳችንን እናስታለን ይላል። ስለዚህ መጽሐፍ ቅዱስ ላይ እኔ እንኳን ጥሩ ሰው ነኝ፣ ምንም ኃጢአት የለብኝም፣ ለምን ግን glory እንደጎደለኝ አላውቅም የምትሉ ሰዎች ካላችሁ መጽሐፍ ቅዱስ እንደዚህ ይላል፣ የእግዚአብሔር ቃል እንደዚህ ይላል፣ ማንም በራሱ አይጸድቅም፣ ማንም በራሱ አይድንም። ስለዚህ ወደ እግዚአብሔር glory አሁን ወደ ተባለው ማንነት ውስጥ ለመግባት ይሄ Madam Day እና ፕሮፌሰር ናይት እያወሩ every night, every morning፣ Madam Day ጠዋት ስትመጣ class ትሰጣለች።
በጣም።
ፕሮፌሰር ናይት lecture ያደርገናል ይላል። ህይወታችን glory ውን lecture እያደረገ ይኖር ዘንድ Madam Day class ትሰጣለች።
እኔስ መች ነው class የምሰጠው?
እኔም class መስጠት አለብኝ። እኔም lecture ማድረግ ማታ ማታ lecture ማድረግ አለብኝ።
Start today.
ቀን ቀን Class መስጠት አለብኝ።
Start. I should.
ቦታዬን ይዤ።
Yes.
ሃሌሉያ።
The glory has to manifest through me.
Hallelujah. To do that, the issue of sin has to be taken care of. ያ ደግሞ በመስቀል ላይ ተደርጓል። አሁን ንስሐ ስንገባ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
ያነጻል።
በውርስ የወረስነው ኃጢአትንም የኢየሱስ ደም ያነጻል። በድርጊት የፈጠርናቸውን ኃጢአቶች የኢየሱስ ደም ያነጻል። ልባችን ላይ ያለ ኃጢአት ኢየሱስ ያነጻል። እጃችን ላይ ያለ ኃጢአት ኢየሱስ ያነጻል። አለመታዘዝ ከ glory ያወጣል። ኢየሱስ ምን አለ እዚህ 17 ላይ ያለው? ፈቃድህን ፈጽሜ አከበርኩ፣ ስለዚህ አለው ወደ ክብሬ መልሰኝ አለው። መቼ ነው አዳም glory ውን ያጣው? የእግዚአብሔርን ፈቃድ ማድረግ ሲያቅተው። ስለዚህ ወገኖቼ ያለ ፈቃዱ በመኖር ከ glory ውጭ የሆንን ሰዎች አሁን ህይወታችንን ወደ ፈቃዱ እናስገባው። ወደ ፈቃዱ የእሱን ፈቃድ ማድረግ ውስጥ እና ከዛ ይሄ ጸሎት ይሰራልናል። አሁን የምንጸልየው ዮሐንስ 17 ላይ ያለው ጸሎት ይሰራልናል።
ክብር ማለት full weight ማለት ነው። ካቦድ ማለት ነው። Full weight
ቀለን እንዳንገኝ የሚያደርገን ማለት ነው።
ሙሉ ማንነቱ full weight ኡን እግዚአብሔር በአንቺ ውስጥ ሲያደርግ።
ፓስተር ብርሃን ደግሞ እንዳለው what's the meaning of full weight we don't know. Let's experience it. አንዳንድ ነገር by the way እግዚአብሔር መጽሐፍ ቅዱስ ላይ ከ70 ምናምን ስሞች በላይ አሉት። እግዚአብሔር ግን ስሜ ይሄ ነው ብሎ የተዋወቀው በጣም ጥቂት ቦታ ነው። ሰዎች ግን እግዚአብሔርን experience ያደረጉትና ስም ያወጡለታል። ለምሳሌ አብርሃምን እኔ ኤልሻዳይ ነኝና በፊቴ ተመላለስ አለው። ከዛ የእግዚአብሔር ስም ኤልሻዳይ እንደሆነ አወቀ። You know, when you experience it, you will know it. ስለዚህ አሁን glory ን define ማድረግ አንችልም። Glory ን class የምንሰጠው በህይወት ነው፣ እየኖርን ነው። Lecture የምናደርገው በኑሮ ነው።
ካለንበት ሰፈር ግን እግዚአብሔር አሁን ትውልዱን ሊያወጣ ፈልጓል። ልክ ቅድም prophetic ነው by the way ምሳሌ የሀብታም ልጅ የባለስልጣን ልጅ ብዬ ስል እኔ ግለሰብ እያሰብኩ አይደለም።
Oh yeah.
ሀብታሙ እግዚአብሔር፣ ባለስልጣኑ እግዚአብሔር ልጆቹን ሰርቶ ማለት ለዚህ ነው መዝሙር 8 ነው የሚገልጠው ቁጥር 5 ከመላእክት ጥቂት አሳነስከው በክብርና በምስጋና ዘውድ ጫንክለት ነው የሚለው።
Oh yeah.
ዘፍጥረት ምዕራፍ 1 ላይ የሚለው እሱ ነው። የፈጠረውን ሰው እግዚአብሔር በምድር ላይ ያስቀመጠውና ግዛ ነው፣ ግዛ፣ fruitful ሁን፣ እነዚህ ሁን ብሎ እግዚአብሔር ሾመው ነው የሚለው። ይሄ glory ግን ኃጢአት መጣ ወሰደበት። አሁን እግዚአብሔር እንደ ክርስቲያን ዝም ብለን የኖርን ሰዎች ክርስቲያን ሆነ ብቻ አንድ ሰፈር ላይ እንድትኖር አይደለም፣ into his glory እንድንገባ እግዚአብሔር ፈቃድ ነው። አዳም ከኖረበት first አዳም ከኖረበት በላይ በ second አዳም በ full glory የሚገለጥ ትውልድ አለ። ያ መገለጥ ሲጀምር መነጋገሪያ ነው የሚሆነው። በመነጋገሪያ እያንዳንዱ ሰው የእግዚአብሔር የክብሩ መገለጫ መሆን ይጀምራል። ሀሳቡ የክብር መግለጫ ነው። ስራው የእጁ ስራ የክብር መግለጫ ነው። ንግግሩ ያለበት ቦታ በሙሉ full glory ው ነው የሚገለጠው። ልክ እንደሱ ሲሆን ግራ ነው የምታጋቢው። ምክንያቱም ፍጥረት የእግዚአብሔር ልጆችን ክብር መገለጥ ነው የሚጠባበቀው። አሁን ባል ሚስት ሰው አይደለም የሚያስፈልገን፣ glory ው የተገለጠ ሰው ነው የሚያስፈልገን በክርስቶስ።
በቃ።
ለዚህ ነው ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር glory ጎድሏቸዋል። አሁን ያልጎደለ glory ነው መገለጥ ያለበት።
እሱን ጥቅስ ስትጠቅስ ብዙ ጊዜ አስታውሳለሁ። ግን ሞሰስ ህብረት እያለ በፊት ይህን ስብከት ሰብኬ ነበር። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና almost ከ20 ዓመት በፊት ነው። አንደኛ፣ ሁለተኛ፣ ሶስተኛ የሚባል point ራሱ አልችልበትም ነበርና ይህንኑ ጥቅስ ነው ደጋግሜ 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 ስል የነበረው። አሁን እያልክ ምን ይመጣልኝ ነበር? ያን ጊዜ እግዚአብሔር በልባችን ውስጥ የከተተው ረሃብን እንደገና restore አድርጎት ወደዛ ወደ አሰበው end time glory ውስጥ የፍጥረት ናፍቆት፣ አሁን ፍጥረት ናፍቃለች እኮ፣ መድኃኒት የሚሰጣት ሁሉ አታለች። ይህን በሽታ የሚነቅልላት አታለች። ምድር የሚፈውስ አታለች። የፍጥረት ናፍቆት የእግዚአብሔር ልጆች ክብር መገለጥ ነው የሚጠብቀው። So we have to be manifest። ሐኪሞች፣ ነጋዴዎች፣ አስተማሪዎች፣ ይሄ glory፣ እናቶች፣ አባቶች፣
This glory. Manifest the full nature of God.
በቃ people are waiting for us.
The full nature of God.
ወደዚህ መገለጥ ውስጥ መግባት አለብን። ይሄንን ደግሞ restrict የሚያደርገው ኃጢአት ነው አንደኛው። ሁለተኛ የእግዚአብሔርን ፈቃድ አለማድረግ ነው። By the way የእግዚአብሔርን ፈቃድ አለማድረግ ኃጢአት ነው በራሱ። ግን ደግሞ not being in the will of God ራሱ ወደዛ glory restore እንድንደረግ አያደርግም። Wow። ሌላው ፓስተር ብርሃኑ።
እንጨርስ። Powerful.
እንጨርስ በቃ ላቆመው።
አይ በይው በይው እና ይሄንን
ሌላው ድሮ የዘመርኩት መዝሙር ትዝ አለኝ። ጽፌ ለ choir ሰጠሁት መዝሙር ገነት church ላይ። በተራሮች ፊት ታቆመናለህ፣ ከነሱም በላይ ታጎላናለህ፣
የክብር መልእክት ማስተላለፊያ ታደርገናለህ።
ያንተ ክብር ይስፋ።
የክብር መልእክት ማስተላለፊያ ታደርገናለህ።
ያንተ ክብር ይስፋ። የክብር መልእክት
ማስተላለፊያ ታደርገናለህ።
ያንተ ክብር
ለዚህ ነው እግዚአብሔር ምን አለ? ሰው ክቡር ሆኖ ሳለ አለ እንደሚጠፋ። ስለዚህ እግዚአብሔር ደስ የማይለው እንደሚጠፋ እንስሳ ስትመስል ይህ ሰውዬ እኮ እዚህ ጋር ምን ይሰራል ነው የሚለው። እኔ እኮ የፈጠርኩት በዚህ ስታንዳርድ ነው ነው የሚለው። ስለዚህ standard ኡን miss አድርገንበታል። Let's go to that.
Yeah, the Holy Spirit.
ትንሽ የለም ትልቅ የለም። ኢየሱስ በ8 ዓመት በ12 ዓመቱ ለትልልቆች ይመልስላቸውና ይጠይቃቸው ነበር።
አሁን ምክንያታዊ አእምሮ አያስፈልግም። እንደውም I think ለእግዚአብሔር በጣም ትልቅ ሰው እንደሆንኩ act አድርጌበት ነው ይህ ዝማሬ ራሱ ተጽፎ የጠፋው እንጂ መጽሐፍ ስዘምረው ያንን መዝሙር ምንድን ነው ብዬ ዘመርኩ? በተራሮች ፊት ታቆመናለህ፣ ከእነሱም በላይ ታጎላናለህ ነው።
ከእነሱም በላይ።
አሁን ግን ትህትና በሚመስል full potential ኣችን ውስጥ እንዳንገባ ያደረገ ይህ መዝሙር ተዘመረ ብላችሁ መዝሙር ቢያንስ ቢያንስ በቃ በጣም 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 ትንሽዬ ከሆነ እንዴት ነው የሚባለው? በጣም ካሳነስኩት 25 ዓመት። There is glory። ከተራራ በላይ የሚያመጣ glory እግዚአብሔር ለእኛ አስበው።
አሜን።
Wow፣ ወደዚህ glory ይጠራናል ጌታ። መጀመሪያ ጥሪ የማደርገው ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች already የኃጢአት ዘር take care ስላልተደረገ እናንተ ውስጥ ወደዚህ glory ውስጥ የመግባት ብቃቱ የላችሁም። ደጁ ዝግ ነው። ወደዚህ glory ውስጥ መግባት እንኳን ብትፈልጉ አትችሉም። ስለዚህ ኢየሱስ ክርስቶስ ሆይ ና፣ በህይወቴ ላይ ያለ ኃጢአት ወደ አንተ ክብር እንዳልገባ የሚያደርገኝ፣ የአንተ ማንነት በእኔ ላይ እንዳይገለጥ የሚያደርገኝ ኃጢአት ሁሉ በኢየሱስ ደም እጠብ ብላችሁ ጠይቁት። At this moment እሱን ስንጸልይ ኃጢአትን take care ያደርገዋል። ከዛ ምን ይላል? ከክብር ጋር ተቀበልከን ይላል አይደል? የጠራቸውን አጸደካቸው፣ ያጸደካቸውን ደግሞ አከበርካቸው ይላል። Already ብቃቱ ይለቀቅብናል። ሌላው እየገባኝ ያለው ነገር ልጆች ወልደናል። አምስት ልጆች ቢኖሩኝ አራት ልጆች biologically ወልጃለሁ። አራቱም የወለድኳቸው ልጆች ሙሉ አካል ሆነው ነው የተወለዱት። ሲወለዱ ግን እንደተወለዱ ሁሉንም አካል አይጠቀሙበትም። ወደዛ glory አልገባም። አልገባም። ግን አሁን ከእጅ ጋር ተወልደዋል።
እጅ ግን አይሰራም ነበር የዛኔ።
አይሰራም።
ጡጦ እንኳን
ጡጦ ይዞ አያጠቡም ነበር። I have to hold it for them. ዛሬ ግን pack ያደረግነውን የሚከብደንን ትልቅ ነገር full glory ውስጥ ስለገባ ማለት ነው። የኔ አቅም የማይችለውን ነገር happy joy praise ብዬ ነው የምጠራው። ያ ምንም ነገር የማይችል የነበረው እጅ አሁን ከኔ በላይ ይሰራል። አጸደቃቸው፣ አከበራቸው።
It's progressive.
It's progressive. So ከክብር ጋር ተወልደናል። ይሄን ክብር ግን full potential ላይ ማድረስ የኛ ኃላፊነት።
From glory to glory ነው የሚለው። Next week እንመጣለን በጣም በብዙ ክብር። እንዲያውም live እንገባለን ሰሞኑን ደግሞ። እውነቴን ነው የምልሽ። በቃ አሁን የ glory ዘመን ነው።
አሜን። እና ወደዛ glory ግን ልጆቼ ሲያደርሱት በአንድ ቀን አላደረሱት። ብረት ያነሱበት፣ የሚገፉትን ይገፉበት። ስለዚህ ከኔ በልጠው ሄደዋል። ግን በ potential ነው እንጂ የተወለዱት በብቃት አይደለም። ምንድን ነው ሙሉ አድርጓቸው አብቅቷቸው ሳይሆን they gave time። አሁንም ወደዛ glory ውስጥ ለመግባት ግን ከ potential ኡ ጋር መወለድ ያስፈልጋል።
Potential ኡ አለ እንጂ Manifest አልሆነም ያ potential። አሁን manifest ይሆናል።
ለክርስቲያኖች። በክርስቶስ ኢየሱስ ግን እያመንን በአፋችን ንስሐ ያልገባንና ኢየሱስ እንደ ግል አዳኛችን ያልተቀበልን ሰዎች ግን we should do it now። በዚህ glory ውስጥ ራሳችንን እንክተት። እንጸልይ። አባት ሆይ እናመሰግንሃለን። ስለዚህ ጊዜና ሰዓት ስምህ ይባረክ።
አሜን።
በክርስቶስ ኢየሱስ ለማመን ፈቃደኛ የሆናችሁ ሰዎች፣ ወደዚህ potential ለመግባት ፈቃደኛ የሆናችሁ ሰዎች እኔ የምለውን ጸሎት እንድትጸልዩ እጠይቃችኋለሁ። አባት እግዚአብሔር ሆይ፣ ኃጢአቴን ይቅር በለኝ፣
አባት እግዚአብሔር፣ ኃጢአቴን ይቅር በለኝ። Say ኃጢአቴን ይቅር በለኝ።
ኃጢአቴን ይቅር በለኝ፣ በደሌን ይቅር በል፣ ከአዳም የወረስኩትን፣ በተግባር ያደረኩትን ኃጢአት ሁሉ በኢየሱስ ስም ይቅር በለኝ።
ኃጢአቴን ይቅር በለኝ። በደሌን ይቅር በል። ከአዳም የወረስኩትን፣ በተግባር ያደረግኩትን ኃጢአት ሁሉ በኢየሱስ ስም ይቅር በለኝ።
ልጅህ አድርገኝ።
ልጅህ አድርገኝ።
ሰይጣንን ክጃለሁ፣ ዓለምን ክጃለሁ፣ ራሴን ክጃለሁ።
ሰይጣንን ክጃለሁ። ዓለምን ክጃለሁ። ራሴን ክጃለሁ።
ለአንተ ልሰጥ ራሴን ቃል እገባለሁ።
ለአንተ ልሰጥ ራሴን ቃል እገባለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
ሃሌሉያ። Welcome to this glorious life.
አሜን።
ጌታ ይባረክ።
Glorious life. Yes.
ሌሎቻችን ደግሞ በ full potential ነበር ሶምሶን የተወለደው። ከኃጢአት የተነሳ ግን he lost his potential እና ወፍጮ ፈጪ ሆነ። ፍልስጤማውያን ተሳለቁበት ይላል። ዛሬ ኃይላችንን የቀነሰ የኃጢአት ጉልበት ሁሉ በክርስቶስ ኢየሱስ ደም አሁን ይታጠባል።
አሜን። አሜን።
ጌታ ይባረክ። ከነ ልብሱ ገላውን መታጠብ የሚችል የለም። ገላውን መታጠብ የሚፈልግ ሁሉ ልብሱን ማውጣት አለበት። ልክ እንደዚሁ የሚያጥበን የክርስቶስ ኢየሱስ ደም ጌታ ሆይ እዚህ ጋር እዚህ ጋር እያልን ንስሐ እንግባ። ከሞተ ሕሊና የሚያጸዳን የክርስቶስ ኢየሱስን ደም አሁን በህሊናችን ላይ እንረጫለን። ቆሻሻ ልብ በደሙ ይታጠብ።
ዳልቦኒያ ካሾባሪያ አሜን።
ቆሻሻ በደሙ ይታጠብ። Glory, glory በእኛ ላይ እንዳይገለጥ Potential ኣችንን የሚቀብር የኃጢአት ዘር ሁሉ አሁን በኢየሱስ ክርስቶስ ደም ከራስ ፀጉራችን እስከ እግር ጥፍራችን ድረስ የታጠበ ይሆን ዘንድ እንጸልያለን።
Glory በእኛ ላይ፣ yes. አሜን።
በተለይ judgmental spirit፣ የፍርድ መንፈስ በክርስቶስ ኢየሱስ ደም የታጠበ እንዲሆን ዘሩን እርሾውን ሁሉ አቃጥለዋል።
ካይዳ ብራዶቫ ቫኔና ኖታ
የጥላቻ መንፈስ፣ የቅናት መንፈስ፣ የክፋት መንፈስ፣ የተንኮል መንፈስ።
Yes, Lord.
ሐዋርያው ጳውሎስ እንደዚህ አለ፣ እኔ የማልፈልገው ነገር ሳደርገው እገኛለሁ አለ። የማትፈልጉት እናንተ ላይ የተጣበቀ የኃጢአት ዘር በ full potential ኣችሁ እንዳትገለጡ የሚያደርግ የኃጢአት ዘር ሁሉ በኢየሱስ ክርስቶስ ደም አሁን የታጠበ ይሁን። ስስታምነት፣ ስግብግብነት፣ ራስ ወዳድነት፣ ለእግዚአብሔር ኪዳን አለመኖር፣ እውነት አለመናገር፣ ውሸታምነት፣ ምቀኝነት፣ ክፋት፣ ተንኮል፣ አድመኝነት፣ ምንም አይነት የስጋ ስራ full potential ኣችን እንዳይወጣ፣ glory እንዳይገለጥ የሚያደርገን ነገር በሙሉ፣ ትምክት፣ ትምክት፣ ዘር ላይ ያለ ትምክት፣ ቤተሰብ ላይ ያለ ትምክት፣ እግዚአብሔር ላይ ብቻ ያልሆነ ትምክት፣ ፍርሃት፣ እነዚህ መንፈሶች ሁሉ አሁን በኢየሱስ ክርስቶስ ደም፣ በክርስቶስ ኢየሱስ ደም take care እንዲሆኑ እንጸልያለን። ፈቃድህን ለመፈጸም ፈቃደኞች ነን። ፈቃድህን የምንፈጽምበት grace ይለቀቅልን። ፈቃድህን በመፈጸም አክብረን ወደ ክብር ውስጥ የምንገባበት ጸጋ ይለቀቅልን። ይህን ስላደረግክ እናመሰግናለን። በኢየሱስ ስም። የእግዚአብሔር ስም የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። ጌታ ይመስገን። ኢየሱስ እንደዚህ ያለ 17 ላይ፣ ዮሐንስ 17 ፓስተር ያነበበልን ቃል ላይ፣ "I have glorified you on earth by faithfully doing everything you have told me to do." በምድር ላይ አከበርኩህ በታማኝነት አርግ ያልከኝን በማድረግ ወይም ደግሞ የሰጠኸኝን ስራ በመፈጸም በምድር ላይ አከበርኩ። ሃሌሉያ። ጠይቃችኋለሁ። ይህንን ለማለት boldness እንዲሰጠን ጌታ ይባረክ። በቃ የሰጠኝን ስራ በመፈጸም እግዚአብሔር በምድር ላይ ከሰጠን አንዱ ስራ church ን take care እንድናደርግ ነው። ሙሽራይቷን ሚስቱን እንድንንከባከብላት አስራታችንን በመስጠት፣ መባችንን በመስጠት፣ የፍቅር ስጦታችንን በመስጠት፣ project offering ኣችንን በመስጠት፣ sacrificial offering በመስጠት፣ እነዚህ ሁሉ የ offering አይነቶች ናቸው። የሰጠኝን ስራ በመፈጸም በምድር አከበርኩ።
Yes. Thank you.
ይህንን ስራ ለእኛ ነው የሰጠን። አይገርምም?
Yes, Lord. Yes, Lord.
መንፈሱን ራሱ፣ ክብሩን ራሱ፣ ጸጋውን ራሱ፣ ገንዘቡን ግን እናንተ ስጡ። እናንተ በሰጣችሁት ነገር ላይ በረከቴን አዝበታለሁ። ያ የተሰጠን ስራ ነው።
Amen.
የተሰጠንን ስራ በመስራት በምድር ላይ እግዚአብሔርን እናከብረው ዘንድ ይህ በጣም important ነገር ነው። ስለዚህ እዚህ መስመር ላይ ያላችሁ ሰዎች በሙሉ በዚህ ሰዓት ባሉን የመስጫ መንገዶች ሁሉ እንድትሰጡ ጠይቃችኋል። የተሰጣችሁን ስራ በመፈጸም አክብሩት። I know ብዙ ሰዎች መስመር ላይ እንዳላችሁ፣ ግን like 20% ኡ ሰው እንኳን ታማኝ ሆኖ አይሰጥም ለእግዚአብሔር ስራ፣ which is not good, which is not good። ለራሳችሁ ጥሩ አይደለም። የእግዚአብሔር ስራ እየቀጠለ ነው። ግን ሁላችንም ኃላፊነት አለብን። የተሰጠንን ስራ ሙሽራይቷን take care ማድረግ፣ የክርስቶስን ሙሽራ take care ማድረግ ለእኛ የተሰጠን ኃላፊነት ነው። ስለዚህ ኢየሱስ ምን አለ? የሰጠኝን ስራ በመፈጸም በምድር አከበርኩ። አስራታችንን ስንሰጥ፣ መባችንን ስንሰጥ የተሰጠንን ስራ በመፈጸም ኢየሱስን የምናከብርበት መንገድ ነው። እንግዲህ አለ፣ አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ። እዛ glory ውስጥ የሚገቡት ሰዎች ባላቸው ነገር ኢየሱስን ጌታን የሚያከብሩት ነው። ፓስተር ሜርሲ እንዴት እንዴት ያለሽ ጥቅሱን ካላችሁኝ መጽሐፍ ቅዱስ እንደዚህ ነው የሚለው፣ ከሀብት ሁሉ እግዚአብሔርን አክብር ነው የሚለው። ስለዚህ እግዚአብሔርን የምናከብርበት መንገድ ከሀብታችን ሁሉ እግዚአብሔርን በማክበር ነው። እና መስመር ላይ ያላችሁ ሰዎች challenge አደርጋችኋለሁ። እግዚአብሔር ስራ ይቀጥል ዘንድ የክርስቶስ ቤተ ክርስቲያን እግዚአብሔር ይባርካችሁ። የእግዚአብሔር ስራ እየሄደ ነው። በጥቂት ሰዎች፣ በጣም በጣም በታማኝ በሆኑ ጥቂት ሰዎች የጌታ ስራ ሁላችን ብንተባበር ደግሞ ምድር አትችለንም። ከኛ አልፈን ብዙ ሰዎችን እንረዳለን። ስለዚህ ወገኖቼ ሁላችሁም መስመር ላይ ባሉት እነዚህ የመስጫ መንገዶች እንድትሰጡ ጠይቃችኋለሁ። Cash App የምትጠቀሙ ሰዎች በ church ቁጥር ላይ text በማድረግ ወደ ቤተ ክርስቲያን ማስገባት ትችላላችሁ። እንደገና ደግሞ Pushpay account ላይ ስትሰጡ ወዲያውኑ text የሚደርሳችሁ ከበረከት ጋራ text ኡ ታገኛላችሁ። በዛ በኩል መስጠት ትችላላችሁ። ቼክ መጻፍ የምትፈልጉ ሰዎች አድራሻ ደውላችሁ ጠይቃችሁ መስጠት ትችላላችሁ። Because አሁን በ church አድራሻ በኩል ፖስታዎች አሁን ስለማይመጡ ሌላ አድራሻ እንሰጣችኋለን። እንደገናም ደግሞ በተለየ መልክ መስጠት የምትፈልጉ ሰዎች መስጠት ትችላላችሁ። እግዚአብሔር አምላክ ይባርካችሁ። የሰጠንን ስራ ሰርተን እናክብረው። የሰጠንን ስራ ሰርተን እናክብረው። ዘራችሁን ያዙ። እኔም አዘጋጃለሁ፣ እናንተም አዘጋጁ። እግዚአብሔር ታማኝ ሆኖ የሰጣችሁ፣ በተለይ ታማኝ የሆናችሁ ሰዎች እግዚአብሔር አምላክ ይባርካችሁ። Even ስራ ሳይኖራችሁ ከስራ እንደተባረራችሁ እየነገራችሁ ከ unemployment እንኳን አስራታችሁን የምትከፍሉ ሰዎች እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ስራውን በመስራት አክብራችሁታልና ክብር ከቤታችሁ መቼም አይጠፋም። መልካምነት ከቤታችሁ መቼም አይጠፋም። ስለዚህ እግዚአብሔር አምላክ ይባርካችሁ። ሁላችንም ዘራችንን አዘጋጅተን
እግዚአብሔር አይባርከኝም አትበሉ። የእግዚአብሔር ክብር ከሚገለጥበት ነገር አንደኛው ውሃን ወደ ወይን ጠጅ መቀየር። ኢየሱስ ክብሩን ገለጠ የተባለው ውሃን ወይን ጠጅ አድርጎ ነው። ስለዚህ በህይወታችሁ ላይ እጦት የሚባል ነገር አይኖርም። When the glory of God come, glory ው የሚበላም ይሰጣል። ኢየሱስ በእግዚአብሔር ክብር ስለነበረ የሚኖረው ሁለት ዓሣ አምስት እንጀራ ለ5,000 ሰው በላይ ያበላ ነበር። ስለዚህ glory ው ሲመጣ ኤደን ገነት ነው የሚሆነው ነገራችን። እንዳልሽው በጣም ጥቂቶች ሰዎች ናቸው sound system ኡ ተገዝቶ እንዲገጠም የተደረገው። ስለዚህ በእግዚአብሔር ስራ ላይ የምትተባበሩ ሰዎች የእግዚአብሔር glory ያገኛችሁ። ሁለት ዓሣ አምስት እንጀራው የአንድ ልጅ ራት ነው፣ ምንድን ነበረች? ምሳ ነበረች። እሱን ነው የሰጠው። ኢየሱስ ግን ወደ glory ው ሲቀይረው ምን ሆነ? ብዙ ሰው በላ።
ስለዚህ ያላችሁ ነገር ለእግዚአብሔር ስጡ። ሌላው እዚህ church ላይ የምትዘሩት ዘር እኔ እርግጠኛ ሆኜ ነው የምነግራችሁ manifest ያደርጋል በእናንተ ላይ። እውነቴን ነው የምላችሁ። በዚህ በ sound system ስራ ላይ የተባበራችሁ የድምጻችን የአገልግሎት ድምጻችን magnify እንዲሆን ያደረጋችሁ ህይወታችሁ magnify ይሁንላችሁ፣ አገልግሎታችሁ magnify ይሁንላችሁ።
አሜን።
የዘራችሁት ዘር በቅሏል። ክብር ለእግዚአብሔር ይሁን።
አሜን።
እኛም እንደ ቤተሰብ የዘራነው ዘር ነበር። በዚህ ጉዳይ ላይ እግዚአብሔር ባርኮናል። እያንዳንዳችሁ ይህንን ነገር አድርጉ። በታማኝነት ነው። ያ አንድ እንኳን ሰባራ ሳንቲም ከ sound system ወደ ሌላ እንዲሄድ አናደርግ። ቀጥታ ለ sound ከተባለ sound ነው። ክብር ለድሃ ከተባለ ድሃ ላይ ነው የሚሄደው። ለአገልጋይ ከተባለ አገልጋይ ላይ ነው የሚሄደው። ስለዚህ የሆነ እግዚአብሔርን በዚህ ምድር ላይ በ10 ብርና በ20 ብር የምትሞክሩት ሳይሆን ባላችሁ በሙሉ እግዚአብሔርን በመስጠት አገልግሎት፣ continuously በመስጠት አገልግሎት you will see the manifestation of God on your life። እግዚአብሔር አምላክ ይባርካችሁ።
ጌታ ይባረክ። App ኡ I think እንትን ምንድን ነው Update እየተደረገ ነው ያለው እና እኔም ለመስጠት ስሞክር አልመጣልኝም።
Update.
እንደዚህ ነው የሆነው። ስለዚህ 7797777 ሁላችንም text ኣችን ላይ ሄደን
ፍትህ እዛ ላይ ትጽፍላችኋለች። በሱ መስጠት አድርጉ።
ሁላችንም እዛ ላይ ሄደን ወደዚህ ቁጥር እናደርጋ 77977 እናደርግና text መላኪያው ቦታ ላይ ቁጥሩን 77977 እናደርጋለን። Text መላኪያው ቦታ ላይ FGI Church የሚለውን ስንል link ይመጣልናል። Yes, link መጥቶልኛል። ለእኔም ለእናንተም እንደሚመጣ እርግጠኛ ነኝ። በዛ ላይ ሆነን መስጠት እንችላለን ማለት ነው። ጌታ ይባረክ እንጂ ዛሬ I don't know የኔ አልሰራም፣ የፓስተር ብርሃን ሰርቷል። ጌታ ይመስገን። በዛ መልክ መስጠት እንችላለን ማለት ነው። We love you guys። ጌታ ከኛ ጋራ ነው። ኃይለኛ glory ያገኘናል። አሁን እንደውም ይህንን ካልን በኋላ ፈቃድን በመፈጸም አከበርኩ ጌታ ሆይ ወደ glory መልሰኝ እንላለን። ሃሌሉያ። ፈቃዱን ካደረግን በኋላ ይህንን መጸለይ አለብን ማለት ነው። Every time, Every time we should pray this.
Glory ያመጣናል። አንድ ወንድም አለኝ እኔ ፓስተር ነው፣ ለክብር ይባላል። አባቱ ስም ሲያወጣለት ያለው ለክብር ይሁን ነው ያለው። ከዚህ በኋላ ይህ ስም ለእናንተ ሁሉ ሰጥቻለሁ።
አሜን።
በቃ ለክብር ሁኑ።
አሜን።
ካሁን በኋላ አይደል የተጠራው፣ ለክብር ሁን ነው ያለው። አሜን። ለምን ሁን? ለክብር ሁን። ስለዚህ እዚህ ቤት ያላችሁ በሙሉ ይህንን ስም መውሰድ ትችላላችሁ። በቃ ከዚህ በኋላ ልጆቻችሁን በዚህ ስም ጥሯቸው። ለክብር ሁን አንተ፣ ለውርደት አትሁን። አሜን።
አሜን።
ደግሞ ለሰው ክብር አይደለም፣ ለቤተሰብ ክብር አይደለም፣ ለእግዚአብሔር ክብር።
አሜን።
በቃ በክብሩ ልክ ለክብር ሁን።
አሜን።
ስለዚህ ካቦድ ለሆኑ፣ አሜን አሜን። ካቦድ ከባድ ለሆነው ለእግዚአብሔር ክብር ሆኖ ማለፍ የእግዚአብሔር ጥሪ ነው። ክብር ለእግዚአብሔር።
ሃሌሉያ። Praise God.
የዶክተር አለሙ አገልግሎት ስሙ ነበር? Glory.
Glory ነው።
አዎ። የሚገርም አይደል?
Glory ነው። አይ በደንብ እዚህ glory ውስጥ ነው የምንገባው። This week
ሃሌሉያ።
አሜን። Glory week ብለን ጠርተነዋል። ወደ glory የምንገሰግስበት ከክብር ወደ ክብር አይደል?
አዎ፣ ከክብር ወደ ክብር።
ከክብር ወደ ክብር እንገለጣታለን። አሜን። የምንድን ነው የምን ክብር ሌላ ነው?
የፀሐይ ክብር ሌላ ነው። የጨረቃ ክብር፣ የአንድ ኮከብ ክብር ሌላ ነው።
የጨረቃ ክብር ሌላ ከሌላ ኮከብ።
የሌላ ክብር አንደኛ ቆሮንቶስ ምዕራፍ 15።
አዎ። ስለዚህ ወደሚለይ ክብር ውስጥ የምንገባበት ጊዜ ነው። ጌታ ይባረክ። የእድሜ ክብር አለ፣ የስራ ክብር አለ፣ የገቢ ክብር አለ። ይሄ ግን ከክብር ወደ ክብር የሚቀይረው ክብር ውስጥ የምንገባበት ወቅት ነው። አይ ካንት ስቶፕ። በጣም ነው ልቤ የተነካው። እግዚአብሔር የተባረከ ይሁን። ሌላ ደስ የሚል ማስታወቂያ፣ ሁለት ትልልቅ ማስታወቂያዎች አሉ። Exact date ኡን እንነግራችኋለን። App ኣችን አሁን update እየተደረገ ነው። Update የሚደረግበት ምክንያት አንደኛው ለ registration እንዲመቸን ነው። ስለዚህ Bible school እንጀምራለን በእግዚአብሔር ጸጋ July ላይ በ Zoom። ከሁሉም ሀገር ከአውሮፓ እንገባለን ያሉ ሰዎች አሉ። ከካናዳ እንገባለን ያሉ፣ ከአውስትራሊያ እንገባለን ያሉ አሉ። ከ South Africa እንገባለን ያሉ አሉ። እንደገናም ደግሞ ከአሜሪካን ከተለያየ state የሚገቡ ሰዎች አሉ። Zoom ላይ ለ beginners class እና ለ advance class እንሰጣለን። Advance class church ላይ ሆናችሁ last year የተማራችሁ ሰዎች ነው።
Last week last
July እንጀምራለን። Amazing የሆነ Bible school class ይኖረናል። ከአስተባባሪዎቻችን ጋር this week meeting አለን።
እግዚአብሔር ይባረክ። ስለዚህ ቁጥራቸውን register የምታደርጉበትን መንገድ ሁሉ በዚህ ሳምንት እንለጥፍላችኋለን። ሌላው ደግሞ በጣም ያለኝ መልካም ዜና ደግሞ እግዚአብሔር ይመስገን ለፓስተር ብርሃንም እየነገርኩት ነበር። King's Daughter meeting ለ2 ቀን virtual meeting እናደርጋለን። በጣም detailed የሆነ፣ ጌታ ይባረክ። ሌላ ጊዜ ሆቴል ውስጥ አድረን አንድ ላይ ሆነን ነው የምናደርገው። አሁን ግን ከባሎቻችሁ ፈቃድ ቀን ወስዳችሁ እናንተና ጌታ አንድ ቦታ ላይ ሆናችሁ፣ አንድ ቦታ ላይ ሆነን የቀን ሙሉ ሙሉ ፕሮግራም የሚኖረን ጊዜ ነው ያለው። ወደዚህ glory እንመጣለን። ክብር ለእግዚአብሔር ይሁን። ስለዚህ በዚህ አይነት መልክ እንደዚህ አይነት ፕሮግራም የምናደርግበት ጊዜ ይሆናል። Registration next week open እናደርጋለን። Text እያደረጋችሁ ስጠይቁን የነበራችሁ ሰዎች አላችሁ። እንግዲህ travel የሚደረግበት ጊዜ እንኳን ባይፈቀድ ባይሆንም፣ ነገር ግን ይህንን ፕሮግራም እናደርጋለን። በዚህ አይነት መልክ እግዚአብሔርን ስራ እንሰራለን ማለት ነው።
Now, Elim, come and pray. Leave that one. Come here.
It's okay.
Yes. Pray. Yes.
Thank you, God, for this day.
Amen.
Please help everybody in the hospital.
Amen.
Please help this virus go away.
Amen.
And please help everybody in this whole world know that you're in charge of us and you're going to help us in the dark.
Yes.
And thank you for the summer and the school year, and thank you for everything.
Amen.
In Jesus' name, pray. Amen.
አሜን። ሃሌሉያ።
የእግዚአብሔር glory ማለት the full manifestation of God's nature ማለት ነው። የእግዚአብሔር ሙሉ ተፈጥሯዊ ማንነቱ መገለጥ ማለት ነው። ሙሉ ጸጋው፣ ምሕረቱ፣ ቸርነቱ፣ የእጁ ስራ፣ ውበቱ፣ ድንቁ ማለት ነው። Glory የሚለው እሱ ሁሉ ያጠቃልላል። ስለዚህ this will be a year of a time of glory in your life. Glory will be manifested in your life, in your heart, in your mind, in every area of your life. In the name of Jesus. We love you so much.
በመጨረሻ መናገርና መጸለይ የምፈልገው አንድ ነገር አለ።
Yes.
አንደኛ መናገር የምፈልገው ነው፣ ጌታ ይባረክ። የ Pentecost week ኦች ላይ ነው ያለነው አሁን። በቃ የእግዚአብሔር መንፈስ የሚወርድበት ወቅት ላይ ነው ያለነው እና በዚህ ወቅት ነው season ኑን መመልከት ጥበብ ነው። ምክንያቱም የይሳኮር ልጆች ዘመኑን ይመረምሩ ነበር።
ከፋሲካ በኋላ
እና ከፋሲካ በኋላ Pentecost ነው ያለው። ስለዚህ በዚህ በ Pentecost ወይም ደግሞ በዓለ 50 ቀን የሚባለው ቀን እየመጣ ስለሆነ ያለው be open yourself ለጌታ መንፈስ። እነዚህ ሰዎች ወደ glory ውስጥ የገቡት፣ ወደ full manifestation ውስጥ የገቡት እግዚአብሔር መንፈስ በላያቸው ላይ ከወረደ በኋላ ነው ሐዋርያቶች እንጂ እየካዱትም ነበር፣ አላቆምም እያሉ እየሄዱ ነበር፣ በርም ዘግተው እየተሸሸጉ ነበር። ግን ከ Pentecost በኋላ እንደዛ አይደለም የሆነው። ስለዚህ ይህ አሁን የመንፈስ ቅዱስ ወቅት ስለሆነ እስከ March 31st ባለው ጊዜ ልባችንን ክፍት አድርገን የሚመጣልንን የጌታ ክብር እና በ prophetic መንፈስ ልንገራችሁ ብዬ ነው እየጸለይን እሱ ስለመጣ ነው። ሁለተኛ ነገር ደግሞ አንድ ጸሎት እንድንጸልይ እፈልጋለሁ። Please ሁላችሁም ከኔ በኋላ እንድትሉ እፈልጋለሁ። ፍጥረት ሁሉ የእግዚአብሔር ልጆች ክብር መገለጥ ይጠባበቃል ስለሚል እግዚአብሔር የሚጠብቀኝን ትውልድ disappoint
Disappoint አላደርግም። አሜን።
እግዚአብሔር ወደ ሙሉ glory ውስጥ ክተተኝ ብለን እንጸልይ።
Yes,
ይኸውላችሁ በእውነት የሆነ ሰው miss አድርጎታል። By the way ይሄንን glory ዘመን የሆነ ሰው፣ የሆነ scientist miss አድርጎታል። የሆነ ጴንጤ ዶክተር miss አድርጎታል። መድኃኒት ማግኘት ይችል ነበር። አሁን ፍጥረት በጭንቅ ላይ ነው፣ በመጠበቅ ላይ ነው ያለችው። የእግዚአብሔር manifestation glory እና even by the way መድኃኒት የሚያገኙ ሰዎች፣ መብራት የሚያገኙ ሰዎች፣ invent የሚያደርጉ ሰዎች እኮ የእግዚአብሔር ልጆች ክብር መገለጫዎች ናቸው፣ መገለጫዎች ናቸው። ስለዚህ እግዚአብሔር ሆይ ለሚጠብቀኝ ትውልድ
Disappointment እንዳልሆን። አሜን።
በቃ ጌታ ሆይ disappointment ምንድን ነው?
ኪሳራ አለመሆን ማለት ነው።
በኢየሱስ ስም ትውልዴን እንዳላከስር እግዚአብሔር ሆይ ጠብቆብኝ እንዳያጣብኝ፣ እንደ በለስ ዛፍ እንዳልረገም፣ እግዚአብሔር ሆይ glory የተሸከምኩ መስዬ ባዶ ሆኜ እንዳልገኝ፣ ቀልዬ እንዳልገኝ፣ ቀለህ ተገኘህ ይላል ጌታ ሆይ።
ጠብቆ እንዳያጣብኝ። ዳማቱራ ባሻባና አሜን።
ሚዛንን የማይደፋ ማንነት እንዳይኖረኝ ወደዛ glory፣ ወደዛ glory፣ ወደዛ glory እግዚአብሔር ፍጥረት ናፍቆት ወደሆነው glory እግዚአብሔር ሆይ፣ ትውልድ ወደሚጠብቀው glory
Into the glory, into the glory. ይናፍቃል። Groan ያደርጋል።
ወደዛ glory
Groan እናደርጋለን።
ወደዛ glory ይዘኸኝ ግባ ጌታ ሆይ። ደግሞ ጸጉር ለመላጨት ቢላ ይዘው የሚጠብቁ መናፍስቶች በኢየሱስ ስም ይመቱ። ከ glory ሊያወጡን፣ ኃይላችንን ሊበሉ እግዚአብሔር የሚመጡ ባለ ቢላዎች በኢየሱስ ስም ከህይወታችን የተመቱ እንዲሆኑ ጸልያለሁ።
አባት ቤት የሚያባርሩ፣ yes.
Father፣ ትውልድ ይጠብቀኛልና፣ ትውልድ ይጠብቃታልና፣ ትውልድ ይጠብቀዋልና እግዚአብሔር ሆይ ለዛ glory manifestation ውስጥ የምንገባበት ጸጋ ይለቀቅ በኢየሱስ ስም፣ አሜን። ሃሌሉያ። Praise God። መልካም የተባረከ ሳምንት። በዚህ ሳምንት አንድ ሁለቴም ቢሆን በእግዚአብሔር ጸጋ እንገባለን ወይ ሁለት ሶስቴ እናገለግላችኋለን።
We'll be there with you. Yes.
ተባረኩ፣ እንወዳችኋለን።
የሚቀጥለው እሑድ እንገናኛለን።
የቤተ ክርስቲያን አገልጋዮች በሙሉ፣ አብሮ ሰራተኞች በሙሉ ሮብ፣ ሐሙስ፣ አርብ ከ8 እስከ 9:30 ድረስ meeting አለን teleconference ላይ because የሚመጣ glory ስላለ by the way Zoom ላይ እና ለ glory ው አብረን መዘጋጀት አለብን።
Zoom ላይ።
እንደ አብሮ ሰራተኛ አብረን አንዲት ኖርዌይ የምትኖር እህት ከኛ ጋር ስትጸልይ የነበረ ሁላችሁ የምታውቋት እህት ትላንትና ደውላልኝ ፓስተር ሜርሲ ራእይ አየሁ አለች። ራእይ አየሁ አለችኝ እና ያየችው ራእይ ስትነግረኝ እኔ ያደግኩት ብላ አካባቢውን ነገረችኝ። በደንብ ስሙን ልሳሳት ስለምችል እንትን ልበለው ልተወው እና ግን ያ ቦታ አለች ያየሁት ቦታ በዚህ በኩል ሙስሊም በዚህ በኩል ኦርቶዶክስ የሚኖርበት ቦታ ነው እና ሁል ጊዜም ሁለቱ ይካሰሱበታል፣ ያንን ቦታ ይጣሉበታል። ይሄኛው እኛ እንወስደዋለን ይላል፣ ይሄ እኛ እንወስደዋለን ይላል እና በእጣ ለሚገዛ ሊሸጥ እጣ ይወጣል እና አንቺ የለሽበትም አለች። ግን እጣው ስም ሲወጣ እነሱ እጣ እየተጣጣሉ እጣው ላንቺ ነው የወጣው እና በጣም ትልቅ ፕሮጀክት እዛ ላይ ጀምረሻል። የሚገርመው church ላይ አብሮ ሰራተኛ የምትሏቸው ሰዎች እንደ ንብ ሲሰሩ አየሁ። እንደ ንብ ሲሰሩ አየሁ። በአንድ ጊዜ የምትሰሩት ህንፃ በጣም ትልቅና huge ነው ብላ ይሄንን ራእይ ነገረችኝ። I said amen። ከዚህም ተነጥቆ ከዚህም ተነጥቆ የሚሰጠን ነገር አለ እና ለዛ የሚሆን ዝግጅት ያስፈልገናል። ለዚህ ነው ይሄ ስብሰባ የሚያስፈልገን። በጣም የሚገርመው ፓስተር ሜርሲ አለችኝ። ፓስተር ሜርሲ ህንፃው ሲያምር wow ታድላችሁ ስል ኦ እከሊትዬ፣ ስሟን አልጥራ ብዬ፣ እከሊትዬ አንቺም room እኮ አለሽ፣ ለአንቺም ክፍል ተዘጋጅቶልሻል። በጣም አዘንኩ አለች። ክፍል ተዘጋጅቶልሻል ለምን ትለኛለች? I wish እንደሚሰሩት ሰዎች አብሬ የምሰራ ሰው በሆንኩ አልኩኝ። ክፍል ሳይሆን የምፈልገው አብሮ የሚሰራ ነው። በኋላ ምን አልኳት፣ ቦንኬ አንድ ትልቅ የእግዚአብሔር ሰው፣ I think ኬኒ ኮፕላንድ ናቸው መሰለኝ፣ ራእይ አይተውላቸው እግዚአብሔር ዳቦ ሲያከፋፍል ጉባኤ ላይ እና ለቦንኬ ዊ ግማሽማ ዳቦ አይበቃውም ሙሉውን ልስጠው ብለው ስጠይቀው ጌታ በቃ ሙሉውን ስጣቸው አለኝ እና ቦንኬ ለአንተ ሙሉን ዳቦ ሲሰጥ አየው ሲል ቦንኬ ምናል አልፈልግም፣ እኔ የምፈልገው ዳቦ ቤቱን ነው አለ። እና አንቺም እኮ ራእይሽን አልፈልግም፣ እኔ የምፈልገው አብሮ መስራት ነው፣ አንድ room አይደለም ማለት ትችያለሽ ብዬ አልኳት። ጌታ ይባረክ። ስለዚህ በዚህ ገብተን የእግዚአብሔርን ስራ እንዴት ወደፊት እንደምናስኬድ፣ ለሚመጣው ዘመን እንዴት መዘጋጀት እንዳለብን፣ በተለይ ለ Pentecost ለሚመጣው ለጌታ glory እንዴት መዘጋጀት እንዳለብን አብረን የምንማርበት ጊዜ ነው። ስለዚህ ሮብ፣ ሐሙስ፣ አርብ ልዩ ፕሮግራሞች ይኖሩናል። የምትጠጡትን ነገር snack አድርጋችሁ የምትይዙትን notebook ኣችሁን፣ ደብተራችሁን ይዛችሁ ቁጭ በሉ። ትምህርት ከጀመሩ በኋላ ላለመንቀሳቀስ። የእግዚአብሔር ፍጹም ሙላት አትላንታ አብሮ ሰራተኞች በሙሉ ሁላችሁንም Zoom ላይ እንጠብቃችኋለን። Link ኦች ላይ ድንገት ቁጥራችሁን አምልጦን link ካላክንላችሁ ፓስተር እስካሁን link አልደረሰኝም በሉ። በ group ኦች ላይ እናስቀምጣለን። በመሪ አገልጋዮች በኩል እንልክላችኋለን። ያልደረሳችሁ ሰዎች communicate አድርጉ። እንወዳችኋለን።